በድጋሜ እንደምናመሻችሁ። ክብር ሁሉ ለእግዚአብሔር ይሁን። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር ደግሞ መልካም ፍቃድ ሆኖ እንደገና በድጋሜ እንድንገናኝ ይህንን እድል ስለ አዘጋጀልን ጌታን እጅግ አድርጌ አመሰግናለሁ። ትላንትና የነበራችሁ እግዚአብሔር ተናግሮናል። ደስ በሚል መንገድ ጌታ አስተምሮናል። እግዚአብሔር ይመስገን። አሜን። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ትላንትና ሰማይን የሚያስከፍቱ መርሆች በሚል ሰማይ እንዲከፈቱ የሚያደርጉ አምስት ነገሮችን አይተናል። በዚህ ሀሳብ ላይ ያው ስንነጋገር እነዚህ አምስቱ point ኦችን አንደኛ ተመስጦ ነው ብለናል። በመንፈስ መመሰጥ ሰማይ በሕይወታችን ላይ እንዲከፈት ያደርጋል ብለናል። ሁለተኛው መታዘዝ ወይም ደግሞ ራስን ማስገዛት፣ እሱ ደግሞ ሌላው ሁለተኛው ሰማይ አስከፋች ኃይል እንደሆነ ተነጋግረናል። ሶስተኛ ስጦታችን፣ አስራታችን፣ መባችን በራሱ የማስከፈት ነገር እንደያዘ ተነጋግረናል። አራተኛ በመንፈስ ቅዱስ መሞላት ወይም ደግሞ በመንፈስ ቅዱስ ኃይል መመላለስ፣ እሱም በሕይወታችን ላይ ሰማይ ያስከፍታል ብለናል። አምስተኛና የመጨረሻ የሚወደድ ወይም መልካም ስብዕና ሰማይን ያስከፍታል ብለን ተነጋግረናል። እግዚአብሔር ይመስገን። አሜን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ዛሬም ደግሞ ከእግዚአብሔር ቃል ጌታ በሰጠን ሰዓት እንጠቀማለን። ክብር ለጌታ ለእግዚአብሔር ይሁን። አሁን 9 ነው። ስለዚህ 10 11 ድረስ ቢሄድ በእኔ አይደለም፣ ሰዓቱ already ሄዷል። ስለዚህ እኔ ደግሞ በትንሹ 2 ሰዓት እጠቀማለሁ። ስለዚህ ራሳችሁን ለእንትን አዘጋጁ ማለት ነው፣ ለ11 አዘጋጁ። እግዚአብሔር ይመስገን። አይዟችሁ፣ አጭር ጊዜ ነው የምጠቀመው። እግዚአብሔር ይመስገን። አሜን። ክብር ሁሉ ለጌታ ይሁን። እግዚአብሔር እስቲ ከቃሉ እንዲያስተምረን እንጸልያለን። እግዚአብሔር ይናገራል፣ እግዚአብሔር ያስተምራል፣ እግዚአብሔር ቃሉን ይሰጣል። አሜን። ክብር ለጌታ ይሁን። እስኪ ከእግዚአብሔር ቃል አንድ ስፍራ አነባለሁ በጸሎት መንፈስ እያለን በዚህ በመዝሙር 36 ላይ ያለውን ቃል በጌታ በኢየሱስ ስም አነባዋለሁ። መዝሙር 36 ላይ ያለውን ቃል አንድ ስፍራ አነብና ከዛ በኋላ እንጸልያለን። ቁጥር 7 ላይ እንደዚህ ይላል፣ አቤቱ ምሕረትህ እንዴት አበዛህ! የሰው ልጆች በክንፎች ጥላ ይታመናሉ። ከጠልህ ከቤትህ ጠልን ይጠጣሉ፣ ከተድላ ፈሳሶች ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነው። በብርሃንህ ብርሃን እናያለን። ምሕረትህን የሚያውቁ ላይ ጽድቅህንም ልባቸው በቀና ላይ ዘረጋህ። የትዕቢት እግሮች አይምጡብኝ፣ የኃጢአተኛውም እጅ አያውከኝ። ዓመፃን የሚያደርጉ ሁሉ ከዚያ ወደቁ፣ ወድቀዋል፣ መቆምም አይችሉም ይላል። እንጸልይ። እግዚአብሔር ሆይ በጌታ በክርስቶስ ኢየሱስ ስም ለሰማይ ውበትን የሰጠ ቅዱሱ መንፈስህ ዛሬ በዚህ ምሽት ደግሞ እኔና ወገኖቼን ወደ ሕይወት የሚቀይረው የሕይወት ቃልህን እያስዋበ እግዚአብሔር ሆይ እንዲመላለስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ በእውነት አንተ ምሕረትህን እጅግ አብዝተሃል። አሁንም የበዛው ምሕረትህ በእያንዳንዳችን ላይ በኃይል እንዲመጣ እኔ በኢየሱስ ስም እጸልያለሁ። ጌታ ሆይ በኃይላችንም አይደል በብርታታችን አይደል በመንፈሴ ነው ብለሃልና አቤቱ መንፈስህ በኢየሱስ ስም ሁለንተናችንን እንዲቆጣጠር በክርስቶስ ኢየሱስ ስም እንጸልያለን። የሰማይ አምላክ ቅዱስ እግዚአብሔር ሆይ ዛሬ በዚህ ቤት መነቃቃት ይሁን። ዛሬ በዚህ ቤት እግዚአብሔር ሆይ ታላቅ መንፈሳዊ ተሐድሶ ይሁን። እግዚአብሔር ሆይ ዛሬ በዚህ ቤት ጌታ ሆይ ያንተ ትልቅ የሆነው ሐሳብህ በኢየሱስ ስም አለመከልከል እንዲሰራ እኔ በኢየሱስ ስም እጸልያለሁ። የሰማይ አምላክ ቅዱስ እግዚአብሔር ሆይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጠዋችሁ ተብሎ እንደተጻፈ አቤቱ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ዛሬ በኢየሱስ ስም በሙሉ ስልጣን እግዚአብሔር ሆይ እንጸልያለን። ማናቸውም ቃልህን የሚቃረን ለዚህ ምሽት ተመድበው የወጡ የመናፍስት አሰራርና ኃይሎች በስም ስልጣን የተመቱ ይሁኑ። በጌታ በኢየሱስ ስም ቃልህን የሚቋቋም እግዚአብሔር ሆይ ሕይወት ያለበትን እግዚአብሔር ሆይ ቃልህን መንፈስ የሚገዳደር ሐሳባችንን በመስረቅ ቃልህን እንዳናስተውል የተለያየ ተጽዕኖና ውጊያ ሊያደርጉ የወጡ የመናፍስት አሰራሮች በጌታ በኢየሱስ ክርስቶስ ስም የተመቱ እንዲሆኑ እኔ ጸልያለሁ። በጌታ በኢየሱስ ስም የተመቱ እንዲሆኑ እኔ ጸልያለሁ። መጋደላችን ከደም ከስጋ ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው ተብሎ እንደተጻፈ እነዚህ የክፋት መናፍስት አሰራሮች ሲስተማቸው በዚህ ድንቅና ግሩም በሆነው በከበረው በልጅ በኢየሱስ ክርስቶስ ስም እንቃወማቸዋለን። በጌታ በኢየሱስ ክርስቶስ ስም እናባርራቸዋለን። በጌታ በኢየሱስ ክርስቶስ ስም ምሽጋቸውን እናፈርሳለን። በጌታ በኢየሱስ ክርስቶስ ስም እቅዳቸውን ሁሉ እንንዳለን። በጌታ በናዝሬቱ በኢየሱስ ክርስቶስ ስም ሐሳባቸውን ሁሉ እናፈርሳለን። እግዚአብሔር የዘላለም አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አቤቱ ምሕረት በጠላቶቼ ላይ ትምጣ እንዳለ ባሪያ በኢየሱስ ስም ምሕረት በጠላቶቻችን ላይ ትምጣ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ጸጋና ኃይልን ተሞልተ በእኛ ያደርክ ጌታ ዛሬ በኢየሱስ ክርስቶስ ስም መንፈስህ በኢየሱስ ክርስቶስ ስም ሁለንተናችንን እንዲሞላ እኔ እጸልያለሁ። ጸጋን እንዲሞላን እኔ እጸልያለሁ። እግዚአብሔር ሆይ በጠላት ኃይል ሁሉ ላይ ድልን እንዲሰጠን እኔ እጸልያለሁ። እግዚአብሔር ሆይ በሮች እንዲከፈቱ እኔ እጸልያለሁ። መንፈስህ በኃይል በላያችን ላይ እንዲመጣ እጸልያለሁ። በዳን በኤሽታኦል ሸለቆ መካከል ሳምሶንን ያነቃቃ የነበረው ያንተ መንፈስ ዛሬ በኢየሱስ ክርስቶስ ስም እንዲያነቃቃን እኔ ጸልያለሁ። መነቃቃት እንዲሆንልን እኔ ጸልያለሁ። እግዚአብሔር ሆይ ጠላት የያዘው ምሽግ ሁሉ እንዲፈርስ እኔ ጸልያለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ወጥመድ ይሰበር። ጠላት ያዘጋጀው ማናቸው መሰናከል ይክሸፍ። ይሰበሰባሉ፣ ስብሰባቸው ከኔ ዘንድ ስላይደለ ከአንቺ የተነሳ ይበተናሉ ተብሎ እንደተጻፈ በኢየሱስ ስም ከንቱ ምክር፣ ከንቱ ስብሰባ በጌታ በኢየሱስ ስም ይበተን። እግዚአብሔር አምላኬና አባቴ ሆይ በጌታ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የአኪጦፌል ምክር፣ ከንቱ ዛቻ፣ እግዚአብሔር ሆይ የመናፍስት አሰራርና ውጊያ በኢየሱስ ክርስቶስ ስም ይበተን። በኢየሱስ ክርስቶስ ስም ይበተን። በኢየሱስ ክርስቶስ ስም ይበተን። በኢየሱስ ክርስቶስ ስም ይበተን። በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ማናቸውም የተሰራ ክፉ መሳሪያ፣ ክፉ ደባ፣ ክፉ የመናፍስት አሰራር በስም ስልጣን መሳሪያው በኢየሱስ ስም የከሸፈ ይሁን። በኢየሱስ ስም መሳሪያው ይክሸፍ። እግዚአብሔር ሆይ ተዋጊነት ስምህም እግዚአብሔር ነው። በኢየሱስ ስም ባንተ ስም እግዚአብሔር ሆይ እንታመናለን። እግዚአብሔር ሆይ በስምህ ኃይል ጠላትን ድል እንነሳለን። ጌታ ሆይ ዛሬ በመካከላችን ድንቅን ስለምታደርግ እናመሰግንሃለን። ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ ደግሞ ማንም የሚያገለግል ቢኖር እግዚአብሔር በሚሰጠኝ ኃይል ነው ተብሎ እንደተጻፈ አቤቱ ሕዝብህን ሳገለግል ካንተ የሆነ ኃይልህን እንድትሞላኝ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ወገኖቼም የሚሰሙበትን ጸጋ ካንተ ዘንድ እንድትሰጣቸው የርኅራኄ አምላክ መልካምነት በዚህ ምሽት በመካከላችን እንዲሆን እኔ በኢየሱስ ስም እጸልያለሁ። አባት ሆይ ተናገረን፣ አስተምረን። የቃልህን ሕይወት በኢየሱስ ስም ስጠን። ሁሉን ላንተ አደራ አሳልፈን እንሰጣለን። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ሁለንተናችንን ተረከብ። በኢየሱስ ስም አሜን፣ አሜን። ክብር ሁሉ ለጌታ ይሁን። እግዚአብሔር ይመስገን። ጌታን እናመሰግናለን። እንግዲህ እግዚአብሔርን ቃል ዛሬም በዚህ ምሽት የበዛው የእግዚአብሔር ምሕረት በሚል ርዕስ፣ የበዛው የእግዚአብሔር ምሕረት በሚል ርዕስ በዚህ ሐሳብ ላይ ከእግዚአብሔር ቃል እንማማራለን። እግዚአብሔር በሚሰጠን ጊዜያት በዚህ ሐሳብ ላይ ትምህርታችንን እንቀጥላለን። እግዚአብሔር ይመስገን። ሃሌሉያ፣ አሜን። ጌታ የተባረከ ይሁን። እዛ የማገለግልበት ቤተ ክርስቲያን ኦስተን አንድ እንደዚህ drug ውስጥ እንደዚህ በቃ በጣም ድቅ ያለ ቦታ የነበረ ወንድም ጌታን አግኝቶ ያው ወደ ቤተ ክርስቲያናችን መጥቶ በደንብ በእግር እየቆመ እያስተማርኩት ጥሩ ብዙ የመንፈሳዊ የሚባለውን ነገር በአገር ቤትም እንደው በኦርቶዶክስም በሌላም እምነት ምንም ነገር አያውቅምና ገና እንትን እንዳገኘ ነው እና ቋንቋ ምኑ ገና አልተቀየረም እና አንዳንድ የሚገርሙ ነገሮች ያደርግ ነበረና እንደው አንዱን ላካፍላችሁ ብዬ ነው። አንድ ጊዜ ሮብ የአዘቦት ፕሮግራም አለንና እየጸለይን ያው በየጊዜው አዳዲስ ነገር ያደርጋል። የሚያደርገው ነገር ለሱ normal ነው፣ ለእኛ ግን እንትን ነው። እንደው አንዴ አሁን መጽሐፍ ቅዱስ ጥናት ላይ እየተካፈለ ስለ አብርሃም እና ስለ አጋር፣ ስለ ይስሐቅና ስለ እስማኤል፣ ያው አብርሃም ከሰራተኛው የሚለውን እየተናገርን ጥያቄ አለኝ፣ ጥያቄ አለን አለ። እዛ ሁሉም ሰው ጸጥ አለ። ምንድን ነው ሲል ይሄ ጻድቁ የምትሉት አብርሃም ከሰራተኛው ወልዷል አለ። ከዛ አዎ ስንለው ቶ ቶ ቶ። ስለዚህ እንዲህ ያለው እንትን ነገር አለውና አንድ ሮብ ቀን ነው፣ ድንገት ነው ደግሞ ፕሮግራምም የሚመጣው እና ከኔ ጋር ያው እኔ ሆነ ደህንነት ማስተምረውና ለምዶኛል በጣም እና ከተንበረከኩበት መጥቶ ፓስቱካ ፓስቱካ ነው የሚለኝ። ፓስቱካ ፓስቱካ አለ። ማን መጣ ብዬ ቀና ብዬ ምን ሆንክ አልኩት። እባክህ ዛሬ ውሎዬ ጥሩ አይደለም፣ የአእምሮዬ ምናምኔ ረፍት የለውም፣ ይጨናነቃል። እባክህ ጸሎት ትንሽ አረዘማችሁ፣ እባክህ ወጣ በልና ጸዳ ያለ ቃል ለቀቅ አድርግብናል። ስለዚህ ምን ልላችሁ ነው እንግዲህ እንደሱ ጸዳ ያለ ቃል ዛሬ ወጣ በልና ጸዳ ያለ ቃል ለቀቅ አድርግብናል እና ብዙ ጊዜ እንትኑ ይመጣብኛል እና በቃ ያንን ለምደዋል እና በእውነት ደግሞ በቃ ቃል ሲሰማ በጣም ይፈወሳል እና እግዚአብሔር ይመስገን፣ አሜን። ስለዚህ ጌታ ዛሬ ጸዳ ያለ ቃል ይሰጠናል ማለት ነው። እግዚአብሔር ይመስገን፣ ክብር ለጌታ ይሁን፣ አሜን። እግዚአብሔር እናመሰግናለን። ከዚህ ከመዝሙር 36 ቁጥር 7 ላይ ያለውን ሐሳብ ከሱ ላይ ይዤ ወደሚቀጥለው ሐሳብ ነው የምንሄደው። ምን ይላል እዚህ ቦታ ጋር? አቤቱ ምሕረትህን እንዴት አበዛህ ይላል። አቤቱ ምሕረትህን እንዴት ምናልክ አበዛህ ይላል። ምሕረትህን እንዴት አበዛህ ይላል። ዛሬ ከዚህ በምህረትን በማግኘት ትላንትና ሰማይን የሚያስከፍቱ አምስት ነገሮችን ተናግሬያለሁ። ዛሬ ደግሞ እግዚአብሔር ከምሕረት ከሰጠን በኋላ የሚሰጠን ሶስት ነገሮችን ነው ማሳያችሁ። እንግዲህ በምህረት ውስጥ እግዚአብሔር ያስቀመጣቸው ሶስት እውነታዎችን ደግሞ ዛሬ እንካፈላለን። አሜን፣ ኧረ አሜን። እንግዲህ ያ ወንድማችን እንዳለው ዛሬም ጸዳ ያለ ቃል ነው ማለት። እግዚአብሔር ይመስገን። እዚህ እንግዲህ ምን ይላል? አቤቱ ምሕረትህን እንደምን ምናልክ አበዛህ ይላል። ምሕረትህን እንደምን ምናልክ አበዛህ ይላል። እንግዲህ ልብ በሉ፣ እግዚአብሔር በምህረቱ ምህረቱ ብዙ ነው። እግዚአብሔር ይመስገን። የእግዚአብሔር ምህረት አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም፣ አራት አይደለም፣ ስንት ነው? ብዙ ነው። ስለዚህ ዳዊት ይሄንን አይቶ አቤቱ ምህረትህን እንደምን ምናልክ አበዛ ይላል። እንደምን አበዛ። ስለዚህ እግዚአብሔር በምህረት ባለጠጋ ስለሆነ፣ ምህረቱ ብዙ ስለሆነ የእግዚአብሔር የመማር እጥረት የለበትም። እግዚአብሔር የሰዎችን ላይምር አይችልም፣ ምህረቱ ብዙ ስለሆነ። ታውቃላችሁ፣ ሰዎች እንደመሆናችን መጠን ብዙ ጊዜ ሰዎች ብዙ ሲበድሉን፣ ብዙ ሲያጠፉ አንድ ጊዜ እንምራቸዋለን፣ ሁለት ጊዜ እንምራቸዋለን። ከዛ ሶስትና አራቴ ከሆነ ምንድን ነው የምንለው? አበዛኸው ነው የምንለው። ምክንያቱም የመማር አቅማችን ውስን ነው። ስለዚህ ለዚህ ነው ጴጥሮስ አንድ ጊዜ ጌታ ኢየሱስ ክርስቶስን ምን አለው? ባልንጀራዬ በቀን ውስጥ 7 ጊዜ ቢበድለኝ 7 ጊዜም ይቅር ልበለው አለ። እንግዲህ እሱ more extra mile ሄዶ ነው ማለት ነው። 7 ጊዜ ቢምረኝ 7 ይቅር ብለው እንዴት ነው ብሎ እንደው በጌታ ራሱን ሲያስተያይ ኮራ አለ። እንደው መንፈሳዊ መሆኑ ትንሽ ከበድ ያደረገ መስሎት ነበር። ጌታ ግን ምን አለው? 7 ጊዜ ትለኛለህ፣ 7 ጊዜ ስንት? እንግዲህ 7 ጊዜ 7 ስንት ነው? ወደ 490 ጊዜ ማለት ነው በቀን ውስጥ። መቼም ምን አይነት ፍጥረት ቢሆን ነው አንድን ሰው በቀን 490 ጊዜ የሚበድል? ግን እንደዛ ያለም ሰው ካለ ምን በሉት ነው? ምህረት አድርጉለት ነው። ልብ በሉ እንግዲህ አንድን ሰው ምህረት ሳናደርግ መያዝ መብት የለንም ማለት ነው። በዚህ በክርስትናው ዓለም ውስጥ ከመጣን የኔና የናንተ right፣ የኔና የናንተ መብት ምንድነው? ሰዎችን ይቅር ማለት፣ ሰዎችን መማር ነው። አለመማር መብታችን አይደለም። ይቅር አለማለት መብታችን አይደለም። ይሄ እንግዲህ አንዱ መርህ ነው ማለት ነው፣ ትላንት እንዳየነው። ስለዚህ መቼም ምህረት የሚያሳየው የሚማረውን ሰውዬ ማንነት ሳይሆን የማሪውን ማንነት ነው። ያ መሐሪው ምን ያህል እንደሆነ የሚያሳይ ነው። የማሪውን maturity፣ የማሪውን ለጋሽነት። ስለዚህ ምሕረት ስትሰጡ እግዚአብሔር እዚህ ጋር ለሰው ልጆች እንዳበዛው ምሕረት የሰው ልጆችንም እንደሚምረው ሁሉ ምሕረት እኔና እናንተም ስናደርግ ያለን መንፈሳዊ ብስለት ነው የሚመዘነው ማለት ነው። ያለን የመንፈሳዊ ብስለት ውጤት ነው ማለት ነው። ስለዚህ አለመማር እንግዲህ ወደዛ ሙላት ወደ እግዚአብሔር ባህሪ መምጣት አለመቻላችንን የሚያሳይ ነው። ስለዚህ እዚህ ጋር ዛሬ ትኩረት አድርጌ የምናገረው እግዚአብሔር ምን ያህል መሐሪ አምላክ እንደሆነ እንድናውቅ ነው። ስለዚህ የእግዚአብሔር ምሕረት ላይ ነው ትኩረት አድርጌ የምናገረው። እግዚአብሔር የተመሰገነ ይሁን። አቤቱ ምሕረትን እንደምን ምናልክ አበዛህ፣ ምሕረትህን እንደምን አበዛህ። እግዚአብሔር ብዙ ምሕረት አለው። ብዙ ምሕረትን የተሞላ አምላክ ነው። በዚህ በኤፌሶን ምዕራፍ 2 ቁጥር 4 ላይ ሲናገር በበደላችንና በኃጢአታችን ሙታን ከመሆናችን የተነሳ እግዚአብሔር በምሕረቱ ባለጠጋ ስለሆነ ምን አደረገን ይላል? ከልጁ ጋራ ሕይወትን ሰጠን ይላል። ልብ በሉ፣ እግዚአብሔር በምሕረቱ ምን ስለሆነ? ባለጠጋ ስለሆነ ይላል። ይሄ ቃል ደስ ይለኛል፣ ባለጠጋ የሚለው። እግዚአብሔር በምህረቱ ባለጠጋ ስለሆነ ምን አደረገን? ሕይወትን ሰጠን ይላል። ስለዚህ ልብ በሉ፣ በበደላችን በኃጢአታችን ሙት በሆንን ጊዜ የእግዚአብሔር ምሕረት መጥቶ ነው ምን ያደረገን? ከበደል ከኃጢአት ከሞት ነፃ ያወጣን ማለት ነው። ስለዚህ ምሕረት ምን ያህል ጉልበት እንዳለው ልብ በሉ። ለዚህ ነው ምሕረትህ ከሕይወት ይሻላል የሚለው። የእግዚአብሔር ምሕረት ጉልበቱን እዚህ ጋር ተመልከቱ። አንድ ሰው በበደሉ፣ አንድ ሰው በኃጢአቱ ምክንያት፣ ያውም እኮ ሙት እንዲሆን ያደረገው እንዲሁ በአጋጣሚ አይደለም። ምክንያት ወይም ደግሞ እንዲሞት ያደረገው አንድ መነሻ አለው። መነሻው ምንድን ነው? በደል የሚባል፣ ኃጢአት የሚባል ሰውን ወይም እኔና እናንተን ምን አድርጎን ነበር? ሙት አድርጎን ነበር። የእግዚአብሔር ምሕረት መጣና ምን አደረገን አለ? ያንን የሞት ቀንበር አንስቶ ከልጁ ጋር ሕይወት ሰጥቶ በዘላለም መዝገብ እንድንመዘገብና የዘላለም ሕይወት ወራሽ እንድንሆን ያደረገን ማን ነው? የእግዚአብሔር ምሕረት ነው። አሜን ነው። በጣም ከባዱን፣ በጣም ትልቁን፣ በጣም የማይቻለውን ነገር እንዲቻል ያደረገ ማን ነው? የእግዚአብሔር ምሕረት ነው። እስቲ በአንድ ድምፅ አሜን በሉ። ልብ በሉ እንግዲህ፣ በበደል በኃጢአት ሙት የሆነውን ሰዎች ያንን የሙት ኃይል አንስቶ፣ የሞት ቀንበር አንስቶ ሕይወትን ከሰጠን ይሄ ምሕረት የሚባለው፣ ይሄ የእግዚአብሔር ምሕረት እንግዲህ ከዚህ በኋላ ላለን ቀጣይ ዘመን በምንም አይነት ነገር ውስጥ ብንያዝ እኔና እናንተን ከዛ ውስጥ ፈልቅቆ ሊያወጣን የእግዚአብሔር ምሕረት አለልን ማለት ነው። ትስማማላችሁ በዚህ? ኧረ አሜን። ስለዚህ ዛሬ ኮራ በሉ፣ ዘና በሉ። የእግዚአብሔር ምሕረትን ትገናኛላችሁ። ምንም አይነት ተጽዕኖ፣ ምንም አይነት ጫና በእናንተ ላይ ከዚህ በኋላ አይሰለጥንም። ለምን? በኃይላችሁም አይደል፣ በብርታታችንም አይደል፣ የእግዚአብሔር ምሕረት ስላለ ብቻ ከተጽዕኖ ውስጥ ነፃ ወጥተን እንመላለሳለን። ክብር ለኢየሱስ ይሁን። ኧረ አሜን። ይኸውላችሁ የእግዚአብሔር ቃል በዚህ በዕብራውያን ምዕራፍ 4 ቁጥር 16 ላይ ሲናገር እንደዚህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል ይላል? እንቅረብ ይላል። እንግዲህ ምን እንድንል? ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ ወደምናገኝበት ወደ ጸጋው ዙፋን በእምነት እንቅረብ ይላል። ልብ በሉ፣ ወደ ጸጋው ዙፋን ራሱ ስንቀርብ መጀመሪያ የምንቀበለው ምንን ነው? ምሕረትን ነው። የማንን ምሕረት? የእግዚአብሔርን ምሕረት። ልብ በሉ፣ እንግዲህ ምን እንድንል? ምሕረትን እንድንቀበል። ልብ በሉ፣ ይሄ ምሕረት የሚባለው፣ ይሄ መጽሐፍ ቅዱስ የእግዚአብሔር ምሕረት የሚለው ምሬሃለሁ በሚለው አጭር ቃል ውስጥ የሚገለጥ አይደለም። እጅግ ሰፊ የሰው ልጆችን ሁለንተና የያዘ ነው። ስለዚህ ምሕረት፣ ልብ በሉ፣ በበደል በኃጢአት የሰው ልጅ የመጨረሻ የወረደበት የውድቀት ጥግ ላይ ሄዶ ሰውን አንስቶ ሰው ያደረገ የእግዚአብሔር ምሕረት ነው። ስለዚህ አሁን ለእኛ አንደኛ ያስፈልጋል ብሎ ያለው ምንድን ነው? የእግዚአብሔር ምሕረት ነው። ስለዚህ ወደ ጸጋው ዙፋን ስንቀርብ መጀመሪያ የምንቀበለው ምንድን ነው? የእግዚአብሔርን ምሕረት ነው። ስለዚህ ምሕረትን እንድንቀበል በሚያስፈልገን ጊዜ ደግሞ የሚረዳን ጸጋ አለ ይላል። ይሄ የእግዚአብሔር ባህሪ እኔ በጣም ይገርመኛል። ልብ በሉ። አሁን እናንተ የበደላችሁን ሰው ወይም እንዲያው አማርኛውን ጦዝ ላርገውና ያቃጠላችሁን ሰው ይቅር ስትሉት፣ ይቅር ካላችሁት በኋላ በቃ ይቅር ብያለሁ፣ ለዚህ ለይቅርታዬ ደግሞ ወጣ አርጋችሁ ምሕረት ሰጥቼሃለሁ፣ እንደገና ይሄ አይበቃህም፣ $1,000 እንካ ብላችሁ ትሰጡታላችሁ። ምሕረቱም ጌታን ፈርቼ ነው አይደል? ምክንያቱም ፈጽሞ እንደዛ ነው። አሁን ግን ልብ በሉ፣ እግዚአብሔር ምሕረት ከሰጠ በኋላ ምሬሃለሁ ብሎ ብቻ አይደለም የሚለቀው። ቀጣዩ ደረጃ ምንድን ነው? የሚረዳንንም ጸጋ ይጨምርብናል። የሚያግዘንንም ጸጋ ይሞላናል። ልብ በሉ፣ የእግዚአብሔር ምሕረት ካገኘን በኋላ የሚቀባበሉ አይቆሙም። አንዴ ከተማርን በኋላ፣ ሰው ከተማረ በኋላ እኮ ይበቃዋል። ምሕረት ብቻ ማግኘቱ ይበቃዋል። የእግዚአብሔር ግን ባህሪ እንደዛ፣ ከማረ በኋላ ሌላ ጭማሪዎች አሉ፣ ሌላ ገጸ በረከቶች አሉ፣ ሌላ አደራረጎች አሉ። ክብር ለእግዚአብሔር ይሁን። ስለዚህ ምሕረትን ከተቀበልን በኋላ የሚረዳንን ጸጋ፣ መቼ ነው የሚረዳን? በሚያስፈልገን ጊዜ፣ አስፈላጊ የሆኑ በጣም ወሳኝ ሰዓቶች አሉ። በነዚያ ጊዜያት ውስጥ አምልጠን የምንወጣበት። ይሄ ደግሞ ጸጋ ማለት እግዚአብሔር በሰው ፋንታ ሲሰራ ማለት ነው። እግዚአብሔር በእኛ ቦታ ሲንቀሳቀስ ማለት ነው። ምሕረት ያገኘ ሰው በእግዚአብሔር ምሕረት እግዚአብሔር በሱ ጉልበት ልክ ለሰውየው መንቀሳቀስ ይጀምራል። ማራ ሃሌሉያ።
ስለዚህ አንዳች ነገር ከኛ የምንለው የለም። ሁሉ በሱ፣ ሁሉ ከሱ፣ ሁሉ ተመልሶ ለሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ የሚረዳን ጸጋ የምናገኝበት ወደዛ ዓለም ውስጥ የሚያስገባን ማን ነው? የእግዚአብሔር ምሕረት ነው። ሃሌሉያ። ዳዊት በመዝሙር 23 ቁጥር 6 ላይ ሲናገር ምን ብሎ ይናገራል? ምሕረት ቸርነትህ በሕይወቴ ዘመን በሙሉ ይከተሉኛል፣ ባንተም ቤት ለዘላለም እኖራለሁ። ዳዊት የእግዚአብሔርን ምሕረት ምን ብሏል? ተለማምዷል። ስለተለማመደ በመጀመሪያ የተናገረው ምንድን ነው? ምሕረትህ አለ። ልብ በሉ፣ ምሕረትህ ቸርነትህ ይከተሉኛል አለ። ልብ በሉ፣ ዳዊት የእግዚአብሔርን ምሕረት ካገኘ በኋላ ቀጥሎ ያገኘው ምንድን ነው? የእግዚአብሔርን ቸርነት ነው። ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት። እንኳን እግዚአብሔር ቸርነት አይደለም፣ ቸር ሰው ካገኛችሁ እንዴት ጥሩ መሰላችሁ! ህይወታችሁን ይቀይራል። አንድ ቸር ሰው በህይወታችሁ ላይ ጉልህ ሚና ይጫወታል። እግዚአብሔር ከንፉግ ይገላግላችሁ፣ ቸር ያጋጥማችሁ። እኔ በደንብ አሜን የምትሉ መስሎኝ። ሃሌሉያ። ምረቃን እኮ ነው የሰጠኋችሁ። ሃሌሉያ። ስለዚህ ከቸር ሰው ጋር ቸር የሆነ ማንነት እግዚአብሔር ምን አለ ዳዊት? ቸርነት ምሕረት በሕይወቴ ዘመን በሙሉ ይከተሉኛል፣ በአንተም ቤት ለዘላለም እኖራለሁ። አሁን እዚህ ጋር ዳዊት የተረዳውን አንድ ነገር ልብ በሉ። የእግዚአብሔር ምሕረትን አገኘ። ከምሕረቱ በኋላ የመጣለት ነገር ምንድን ነው? የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት፣ እንደ ዳዊት የእግዚአብሔር ቸርነት የበዛለት የለም። ግን ቸርነቱ እንዲመጣ ያደረገው ምኑ ነው? የእግዚአብሔርን ምሕረት ተለማምዷል። ምሕረቱን ተለማምዷል። ስለዚህ ምሕረቱ ምን አመጣልኝ አለ? ያንተን ቸርነት። ቸርነቱ በኋላ ደግሞ ቀጥሎ የእግዚአብሔር ምሕረት ያመጣለት ነገር ምንድን ነው? በእግዚአብሔር ቤት ተተክዬ እኖራለሁ አለ። የእግዚአብሔር ምሕረት የሚያደርገኝ ቀጣይ ነገር ምንድን ነው? በቤትህ ለዘላለም እኖራለሁ አለ። ስለዚህ ከቤቱ እወጣለሁ ብሎ ፈጽሞ ስጋት የለውም። በእግዚአብሔር ቤት ጀምሯል፣ በእግዚአብሔር ቤት ይጨርሳል። ለዚህም ነው ጻድቅ በእግዚአብሔር አደባባይ ተተክሏል። ስለዚህ በዛ በቤቱ ሆኖ ምን ይላል ይላል? ያፈራል። ለምን? በእግዚአብሔር ቤት አደባባይ ተተክሏልና ይላል። በእግዚአብሔር ቤት እስከ መጨረሻው የመኖር ዋስትናችን የእግዚአብሔር ምሕረት ነው። እግዚአብሔር በምሕረቱ ባለጠጋ ስለሆነ መቼም ቢሆን አልምርህም ስለማይል፣ መቼም ቢሆን ይቅርታ አላረግልህም ስለማይል እንጂ አንዳንዴ የምትገቡበት situation ከእግዚአብሔር ሁኔታ የሚያስፈረጥጥና የሚያስወጣ ይሆናል። ምሕረቱ ግን ምን ያደርጋል? ከልሎ ይይዝሃል። ምን እንድትሆን? ለዘላለም በቤቱ እንድትኖር፣ ለዘላለም በጸጋው እንድትኖር፣ ለዘላለም ከእግዚአብሔር ጋር እንድትኖር የእግዚአብሔር ምሕረት ምን ያደርግሃል? ይተክልሃል። ተከለኝ አለ። ሃሌሉያ። ለዚህ ነው ይሄን ቁጥር 23ን በሙሉ ስታዩት እኮ ገና ከ1 ጀምሮ ሲተረትረው ምን እያለ ነው? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ ምን አደረገኝ? መራኝ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉውን ምን አልልም፣ አልፈራም። በትርህ ምርኩዝህ እነሱ ምን ይሉኛል? ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቴ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ ምን ያለ ነው? የተትረፈረፈ ነው ይልና ቁጥር 6 ላይ ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በአንተም ቤት ደግሞ ለመቼ አለ? ለዘለዓለም እኖራለሁ። ከምን የተነሳ? ከኃይሌ አይደለም፣ ከብርታቴ አይደለም፣ ከቴክኒኬ አይደለም፣ ከቴዎሎጂ አይደለም፣ ከሀብቴ አይደለም፣ ከብቃቴ አይደለም፣ ከምሕረትህ የተነሳ ነው ምኖረው። የእግዚአብሔር ቤተሰቦች፣ በእግዚአብሔር ቤት የምትኖሩት፣ በእግዚአብሔር ቤት የምታገለግሉት፣ በእግዚአብሔር ጸጋ የምትሰማሩት፣ በእግዚአብሔር ቤት የምትፈልጉትን የምታገኙት በኃይላችሁ አይደለም፣ በብርታታችሁ አይደለም፣ በችሎታችሁ አይደለም፣ በእግዚአብሔር ምሕረት ብቻ ነው። ስለዚህ ዛሬ የእግዚአብሔርን ምሕረት ልንለማመድ ያስፈልጋል። የእግዚአብሔርን ምሕረት ልናውቅ ያስፈልጋል። ኃይላችን ምንም ያደረገው ነገር የለም። ወገናችን ምንም ያደረገልን ነገር የለም። ሀገራችን ምንም ያደረገልን ነገር የለም። የእኛ እንቅስቃሴ ምንም ያደረገው ነገር የለም። የእግዚአብሔር ምሕረት ግን ድንገት መጣና ታሪካችንን ቀየረ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ዛሬም ነገም እስከ መጨረሻው በኃይሌ አልመካም፣ በአቅሜ አልመካም፣ በሰባኪነቴ አልመካም፣ በፓስተርነቴ አልመካም፣ በአገልጋይ በመሆኔ አልመካም። በምንም የምመካበት ነገር የለኝም። በእግዚአብሔር ቤትም እኖራለሁ ብዬ calculate አድርጌ የምነድፈው ነገር የለኝም። እግዚአብሔር ቤት እንደምኖር፣ እግዚአብሔር ቤት እንደምተከል፣ ለዘላለም ከእሱ ጋር እንደምኖር ዋስትናዬና መተማመኛዬ የእግዚአብሔር ምሕረት ብቻ ነው። ያመነ ሰው አሜን ይበል ባካችሁ። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ሕዝቦች፣ የእግዚአብሔር ቤተሰቦች፣ አንድ የምስራች አለኝ። የምስራቹ ምንድነው? በምንም አይነት ሁኔታ ውስጥ ብትሆኑ እግዚአብሔር ምሕረት የማያደርግላችሁ የመሰላችሁ ሰዎች፣ እነሆ እግዚአብሔር የሚጠብቃችሁ፣ እግዚአብሔር የሚራራላችሁ የማይመስላችሁ ሰዎች በእርግጠኝነት ሆኜ እላችኋለሁ፣ የእግዚአብሔር ቃል ሲናገር ስለ ኤፍሬም፣ ኤፍሬም ሆይ ምን ላድርግህ? አንተ እንዳልተገላበጠ ቂጣ ሆንክ፣ ባዕዳን ጉልበትህን በሉት፣ ሸጉርህ ሸበተ፣ አላወክም። እኔ ግን ምን ላድርግህ? ኤፍሬም ሆይ አንጀቴ በውስጤ ተላወሰ ስላንተ፣ ስለ አንተ ምሕረቴ ምን ብላለች? ተነሳስታለች ያለ ጌታ ዛሬ ከየትኛውም ከወደቃችሁበት ከየትኛውም አዘቅት የሚያወጣ የእግዚአብሔር ምሕረት ለዚህ ጉባኤ መጥቷል። የእግዚአብሔር ምሕረት ለእኔና ለእናንተ መጥቷል። በምህረቱ ወደ አደባባዩ እንገባለን። በምህረቱ እሱ ወዳሳየን ቦታ እንደርሳለን። በምህረቱ ወደ ጽዮን እንገባለን። በምህረቱ ከሞት ወደ ሕይወት እንሻገራለን። በምህረቱ እግዚአብሔር ያየልን ላይ እንደርሳለን። በምህረቱ እንባረካለን። በምህረቱ፣ በምህረቱ፣ በምህረቱ። ሃሌሉያ! ክብር ሁሉ ለጌታ ይሁን። ስለዚህ የእግዚአብሔር ምሕረት ስላለ ምንም አንሆንም። አጠገባችሁ ያለውን ሰው በእግዚአብሔር ምሕረት ተማመን በሉት። አረ በደንብ በሉት። ወዝ ወዝ አድርጉትና ግድ የላችሁ። ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ምሕረት እስካለ ድረስ እንደማገለግል እርግጠኛ ነኝ። የእግዚአብሔር ምሕረት እስካለ ድረስ በእግዚአብሔር ቤት እንደ ዘንባባ እንደማብብ እርግጠኛ ነኝ። የእግዚአብሔር ምሕረት እስካለ ጊዜ ድረስ በጠላቶቼ ፊት ለፊት አብቤ እንደምወጣ እርግጠኛ ነኝ። የእግዚአብሔር ምሕረት እስካለ ጊዜ ድረስ አውሬው እንደማይበላኝ እርግጠኛ ነኝ። የእግዚአብሔር ምሕረት እስካለልኝ ጊዜ ድረስ ሁሉን ድል አድርጌ እንደምወጣ እርግጠኛ ነኝ። የእግዚአብሔር ምሕረት፣ ሃሌሉያ። ስለዚህ ዳዊት ለዚህ ነው አቤቱ ምሕረትህን እንደምን አበዛ፣ አቤቱ ምሕረትህን በኔ ላይ በእናንተ ላይ ዛሬ። ኧረ አሜን፣ እስኪ አሜን። አንድ ነገር በጣም ገብቶኛል በሕይወት ዘመኔ፣ የዛለው ባንተ ሲበረታ አይቻለሁ ባይኔ። ተቆጥተህ በዛው አትቀርም እስከ መጨረሻው፣ ቢወድቅም ይነሳል ጻድቁ ስላለው መነሻ። ስንት ጊዜ አነሳኸኝ፣ ስንት ጊዜ አቅም ሆንከኝ፣ ስንት ጊዜ ጨለማዬን ገፈፍከው በብርሃን፣ ስንት ጊዜ ስወድቅብህ፣ ስንት ጊዜ ያዘኝ ጸጋህ፣ ስንት ጊዜ ከጠላት ዛቻ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ፣ ከለለኝ ምሕረት ብቻ። ሃሌሉያ! የሚከልል የእግዚአብሔር ምሕረት፣ የሚጠብቅ የእግዚአብሔር ምሕረት። ዛሬ ምሽት የምስራች አለኝ። የእግዚአብሔር ምሕረት በእናንተ ቤት ላይ ያበራል። የእግዚአብሔር ምሕረት በእናንተ ትዳር ላይ ያበራል። የእግዚአብሔር ምሕረት በእናንተ ቢዝነስ ላይ ያበራል። የእግዚአብሔር ምሕረት በእናንተ ጤና ላይ ያበራል። ሃሌሉያ! ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። መጽሐፍ ቅዱሳችን በጣም ይገርማችኋል። በዚህ በሰቆቀኛው ኤርምያስ ምዕራፍ 3 ከቁጥር 22 ጀምሮ ሲናገር እንደዚህ ይላል። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ ምንድነው? አዲስ ነው፣ ታማኝነቱም ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህም ተስፋ አደርገዋለሁ አለች። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው ዝም ብሎ በታናሽነቱ ቀንበርን ቢሸከም መልካም ነው። እሱ አሸክሞታልና ለብቻው ይቀመጥ። ጉንጩን ለሚመታው ይስጥ፣ ስድብንም ይጥገብ። አፉንም በአፈር ውስጥ ምን ይበል ያኑር። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰው ልጆችንም ከልቡ ምን አይልም አያስጨንቅምና ይላል። ልብ በሉ።
ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። አሁን ልብ በሉ፣ እዚህ ጋር ምሕረቱ ጨመረ። አሁን ደግሞ ርኅራሄው አያልቅምና ይላል። አንዴ ራርቶ በቃ የሚል አይደለም፣ ይቀጥላልም ርኅራሄው። ስለዚህ እዚህ ጋር ያለውን ስንኙን ልብ በሉና ተመልከቱ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ይሄ ማለት የእግዚአብሔር ብዙ ምሕረት ባይኖር መጥፋት አፋፍ ላይ ነው ሁሌ ያለነው ማለት ነው። መጥፋት አፋፍ ላይ ሁሌ ነው ያለነው። አጥፊው ሁል ጊዜ ዙሪያችንን ይዞራል ማለት ነው። አጥፊው ሁል ጊዜ ዙሪያችን ላይ ያደባል ማለት ነው። አጥፊው ሁል ጊዜ አለ። ለጥፋት ሁል ጊዜ የቀረብን ነን ማለት ነው። ግን አንድ ማስተማመኛ አለ። ማስተማመኛው ምንድን ነው? ከዚህ ሁሉ ጥፋት ያመለጥነው እማንጠፋውም ከምን የተነሳ ነው? ከእግዚአብሔር ምሕረት የተነሳ ነው ይላል። ስለዚህ ከኃይሌ አይደለም ከብርታታችሁ፣ ከእግዚአብሔር ምሕረት የተነሳ ምን አንልም፣ አንጠፋም። እስቲ አጠገባችሁ ያለውን ሰው ሰይጣንን ንገርልኝ፣ እኔ መቼም አልጠፋ በሉት። ሃሌሉያ! ክብር ለጌታ ይሁን። ኧረ አሜን። ሃሌሉያ! አንጠፋም፣ አንጠፋም። ስለዚህ በጣም ይገርማል። ይኸው ርኅራኄው አያልቅም። እሱም አለ ማለዳ ማለዳ ምንድን ነው? አዲስ ነው። ምኑ? ርኅራኄው። ምኑ? ምሕረቱ። ልክ የዕብራውያን ጸሐፊ እንዳለ ምሕረትን እንድንቀበል እንዳለ በማለዳ ወደ ጸጋው ዙፋን ስንቀርብ ምን እያልን? ጊዜው መምሸቱ ውድቅት ሌሊቱ አያግደኝም ለመቅረብ ፊቱ፣ ስሙን ልባርከው ሁሌ ጠራዋለሁ፣ ድምፄን እያሰማሁ አስደስተው ስትሉ የእግዚአብሔር ምሕረት በማለዳ እንደ ጅረት ፏፏፏፏፏ እያለ፣ ስለዚህ ቀናችሁ ምን ያለ ይሆናል? የተጠበቀ፣ የተከለለ። በምን የተከለለ? በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ርኅራኄ የተጠበቃችሁ ምን ትሆናላችሁ? እናንተ ተጠባቂ ትሆናላችሁ። ማለት ከምን የተነሳ? ከምሕረቱ የተነሳ። ሃሌሉያ። ስለዚህ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው ምን አይልም? አያልቅም። ማለዳ ማለዳ አዲስ ነው። ታማኝነቱም ብዙ ነው። በጣም ይገርማችኋል። ምሕረቱ ብዙ ነው። ርኅራኄው ብዙ ነው። ታማኝነቱም ብዙ ነው። መቼም ከዚህ ነገር እግዚአብሔር ንቅንቅ አይልም። ሁሌ ታማኝ ነው። ሁሌ ሩህሩህ ነው። ሁሌ መሐሪ ነው እግዚአብሔር። ይሄ ባህሪው ነው። ስለዚህ ይሄን ይኸውላችሁ በክርስትና ሕይወት ውስጥ የእኛን ነገር ማወቅ ሳይሆን ከግብ የሚያደርሰን የእግዚአብሔርን ማንነት ማወቅ ነው። ምክንያቱም የሆነው ከኛ አይደለም፣ ከሱ ነው። ስለዚህ በእኛ በሆነ ነገር የምናስቀምጠው ነገር እኛኑ ያሰጥመናል፣ የትም አያደርሰንም። ስለዚህ የእግዚአብሔርን ነገር በእግዚአብሔር መነጽር አይተን ነው መጓዝ ያለብን። ስለዚህ የሆነው በእኛ ካይደለ በሱ ከሆነ አሁን እሱ የሚያደርገውንና እሱ የሚለውን መስማት ብቻ ነው ሕይወታችንን የተሻለ የሚያደርገው። ስለዚህ የኛና የኛ የሆነው ነገር አይጠቅምም፣ በፍጹም የምንጠብቀው ቦታም አያደርሰንም። እሱ ሃይማኖት ነው። እሱ ግን ሕይወትን ሊሰጠን ስለመጣ እሱ የሚለውንና እሱን ማወቅ፣ ታማኝ ነኝ ካለ ሁሌ በዛ ነው። ሩህሩህ ነኝ ካለ ሁሌ ሩህሩህ ነው። እኔ አላቅም፣ ለእኔ ግን ሁሌ ሳየው ይራራልኛል። ለዚህ ነው እንዲህ እያልኩ ምዘምረው፣ የራራልኝ የደገፈኝ ሰዎች ሲረሱኝ ያስታወሰኝ ዛሬም ይረዳኝ እጁን ይዘረጋል በሱ ተማምኖ ማን ወድቆ ያውቃል እያልኩ ማንጎራጉረው እኔ ለዛ ነው። ዝማሬን ሰምታችሁ ከሆነ እናንተንም አንዳንዴ ሰምቻችኋለሁ እንዲህ እያላችሁ እንደምትዘምሩ። ጌታ ይባርካችሁ። ሃሌሉያ! ክብር ለጌታ ይሁን። የሚራራ፣ የማይጥል፣ የማይተው ጌታ በሱ ላይ ተደገፉ እንጂ እግዚአብሔር ሰይፉን ይዞ ዱላውን ይዞ አናት አናታችሁን የሚቀጠቅጥ ከመሰላችሁ መቼም የእግዚአብሔር ነገር አይገባችሁ። እግዚአብሔር አሳዳጅ እንደሆነ፣ እግዚአብሔር እንደ ኦይ አይደለም። እሱ ምንድን ነው? ሩህሩህ አምላክ። እስቲ አንድ ነገር እንደዚህ በሉ ከኔ ጋር፣ ጌታ ለኔ ሩህሩህ ነው በሉ እስቲ። እንግዲህ ጎናችሁን ያለውን አቶ ለራሳችሁ ጌታ ለኔ ሩህሩህ ነው በሉ እስቲ። እስቲ ጌታ ለኔ መሐሪ ነው በሉ ባካችሁ። ጌታ ለኔ ታማኝ ነው በሉ ባካችሁ። ሃሌሉያ! ክብር ለጌታ ስጡት እስቲ። ኢየሱስ ጌታ ነው። ሃሌሉያ! ይችላል፣ ይችላል ብያለሁ በነገሬ ላይ፣ ቃል ካፉ ይውጣ እንጂ ከሰማይ፣ አልዓዛርስ ቆሞ የለም ወይ? ይችላል። አንድ ሰው እንኳን የሚተባበረኝ የለም። ዝም ብላችሁ ነው የምትሰሙት። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ርኅራሄ፣ የእግዚአብሔር በጎነት በኢየሱስ ስም በእናንተና በቤታችሁ በከተማችሁ ላይ ይብዛላችሁ። የእግዚአብሔር ታማኝነት፣ የእግዚአብሔር ርኅሩህነት፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት በሕይወታችሁ ላይ ይብዛላችሁ። እግዚአብሔር በኢየሱስ ክርስቶስ ስም በምሕረት ኃይሉ ሁለንተናችሁን ይጎብኛችሁ። እስቲ እጆቻችሁን ብድግ አድርጉና ልባርካችሁ። ያራባሸከረበዲያባስ ላባዲን ተጊያንዱላ ሰረንቴሬቤዲያ። ዛሬ የእግዚአብሔር ምሕረት ወደ ቤታችሁ ይገባል። ዛሬ የእግዚአብሔር ርኅራሄ ወደ ቤታችሁ ይገባል። ዛሬ የእግዚአብሔር ቸርነት ወደ ቤታችሁ ይገባል። ሃሌሉያ። ያባሸካሊዳንሽን ታራዲያ ላባሱቶ ጎራባዲያን ቴላባዴክ ላባዲኒያ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ርኅራኄ የማያልቅ ጌታ፣ ምሕረትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። ቸርነትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። መልካምነትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። በጎነትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። ቅንነትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። ደግነትህ በኢየሱስ ስም በዚህ ሕዝብ ላይ ይብዛ። እግዚአብሔር አምላክ ሆይ፣ በዚህ በረከት ሕዝብህን ባረኩኝ። ይህችን በዊኒፔግ የምትገኝን ይህችን የክርስቶስ ቤተ ክርስቲያንን በዚህ በረከት ባረኳቸው። ቅዱሳንን በዚህ በረከት ባረኳቸው። እግዚአብሔር ይባርካችሁ፣ ርኅራኄውን ያብዛላችሁ። እስከ ዛሬ ያስጨነቃችሁ ነገር ከእግዚአብሔር ምሕረት የተነሳ ከዚህ ቀን ጀምሮ ደስታና ሳቅ ወደ ቤታችሁ ይምጣ። ደዌያችሁ ይፈወስ፣ ችግራችሁ ይንከባለል። የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ርኅራኄ በኢየሱስ ስም ይድረስባችሁ። እግዚአብሔር በዚህ ኃይል ነገራችሁን ያሳካ ያከናውንላችሁ። በኢየሱስ ስም በዚህ ጸጋ ተባረኩ። አሜን። በእልልታ በጭብጨባ ለእግዚአብሔር ክብር። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር ምሕረት ይሄ ከሆነ ሶስት point ኦችን ቶሎ ቶሎ ብዬ ልንገራችሁ ከሰዓቴ አኳያ። የእግዚአብሔር ምሕረት ይሄን ካደረገ እግዚአብሔር ቃል በዚሁ ቃል ላይ የእግዚአብሔር ምሕረት ይሄን ካደረገ በኋላ ለሕዝቡ የሚሰጠው ቀጣይ ነገር አለ። እግዚአብሔር ከማረ በኋላ ምሬሃለሁ ብሎ ብቻ ትቶ መሄድ አይደለም። ከምሕረቱ በኋላ በሕይወታችን ላይ የሚያደርገው ነገር አለ። እዚህ ጋር የእግዚአብሔር ቃል በዚሁ በመዝሙር ላይ ሲናገር ምን ብሎ ይናገራል? እዛው ስንኙ ላይ የሰው ልጆች በክንፎች ጥላ ውስጥ ያድራሉ ይላል። የእግዚአብሔር ምሕረትን ካገኘን በኋላ እግዚአብሔር በሕይወታችን የሚያደርገው ሁለተኛው ደረጃ step ምንድነው? እዚህ ጋር እንደምናየው አሁን ላሳያችሁ የምፈልገው አንደኛው ከሶስቱ እግዚአብሔር በምሕረት ከተገናኘን በኋላ የሚያደርገው የመጀመሪያው አንደኛው በክንፎቹ ጥላ ስር ይሸፍነናል። በክንፎቹ ጥላ ስር ይሰውረናል። በክንፎቹ ምን ይለናል? ይጋርደናል። በክንፎቹ ውስጥ ምን ያደርገናል? ይሸጉጠናል። ይሄ እግዚአብሔር አደራረጉ ነው። ምንም ማድረግ አትችሉም። ልብ በሉ። እግዚአብሔርን ራሱ እኛን በሚያየን መነጽር እስካላየን ጊዜ ድረስ ልንግባባው አንችልም። እግዚአብሔር ለኛ ያለውን ነገር ያን በሕይወታችን ላይ እስካልተገበርነው ጊዜ ድረስ የእግዚአብሔር ማንነት በሕይወታችን ሳይገለጥ ነው ዘመን የምንጨርሰው። ስለዚህ እግዚአብሔር ምሕረት ከሰጠ በኋላ በዚህ በመዝሙረኛው አስቀድሞ የተነገረው ቃል ምንድን ነው የሚለው? ምሕረት ካገኘን በኋላ የሰው ልጆች፣ አንተን ያገኙ የሰው ልጆች ምን ታረጋቸዋለህ? በክንፎች ትሸፍናቸዋለህ፣ በክንፎች ትከልላቸዋለህ፣ በክንፎች ትጋርዳቸዋለህ። ስለዚህ ይሄ አስተማማኝ ዋስትና ነው። በእኔና በእናንተ መካከል ያለው መንፈሳዊ ጉዞ እንዲሁ ተራ ጉዞ አይደለም። እግዚአብሔር በገባልን ኪዳን መሰረት በዚህ ቃል እውነት ውስጥ የምናየውና እግዚአብሔር የልቦና አይኖቻችንን ከፍቶ ብናይ ከእግዚአብሔር ጋር ያለን ሽርክና ከእግዚአብሔር ጋር ያለን ጉዞ ይሄ ነው። እግዚአብሔር ምን ብሎ ነው ኪዳን የገባው? ቅድም እንደነገርኳችሁ እግዚአብሔር ታማኝ ነው። ኧረ አሜን። ታማኝ ነው። ታማኝነቱም የጸና ነው። ታማኝነቱም የተመሰረተው በምን ላይ ነው? በቃሉ ላይ ነው። በቃሉ ላይ እግዚአብሔር ታማኝ ነው። ቃሉ የሚለውን ያንን ነን። ቃሉ የሚለውን እግዚአብሔር ያንን ያደርጋል። ስለዚህ በቃሉ እግዚአብሔር ሲናገር ምን ብሎ እዚህ ጋር ተናገረ? የሰው ልጆችን በክንፎች ጥላ ስር ትሰውራቸዋለህ። ስለዚህ ወደድንም ጠላንም አሁን በመንፈሳዊው አካሄድና በእግዚአብሔር ቃል ካርታ ሰንጠረዥ መሰረት ያለነው የት ነው? እግዚአብሔር ክንፍ ውስጥ ነው። ይሄንን ስል አንድ ሰው ኦ የሚል መስሎኝ ነበር። ያለነው አሁን እዚህ ጋር እንደዚህ እንታያ እንጂ በዚህ በገሃድ እንቀመጥ እንጂ በመንፈሳዊው ዓለም ምስጢርና አሰራር ያለነው እግዚአብሔር ክንፍ ውስጥ ነው። ኧረ አሜን። የሰው ልጆችን በክንፎች ጥላ ስር ምን ታረጋቸዋለህ? ትሰውራቸዋለህ። ተሰውረን ነው ያለነው። ተሸሽገን ነው ያለነው። በእግዚአብሔር ክንፍ ውስጥ። አንዳንዴ ስለማናቅ ከዚህ ኪዳን እንወጣና ያለንበት ምድራዊው ሁኔታ የሰጠንን ስያሜ ያንን ነን ብለን ነው ራሳችንን በዛ box ውስጥ የምንከተው። ስለዚህ ከዚህ የተነሳ ያለንበትን ስፍራ ናይና የምንኖርባት ቤት፣ ያለን ስራ፣ ያለን ሁኔታ፣ ያለን የጤንነት አቋም በዛ እንወሰንና ከፍቶን ተስፋ ቆርጠን ደክመን እንደዚህ ብለን ነው ብዙ ጊዜ የምናሳልፈው። እግዚአብሔር ግን ከእንደዚህ ያለ አዚምና ድንዛዜ ነፃ ያውጣን። አሜን። ነፃ ያውጣን። አሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን። ቃሉ ግን እንደሚናገር፣ ቃሉ ግን እንደሚሰብከን፣ ቃሉ ግን እንደሚነግረን እውነት እዚህ ጋር የተቀመጠው ምንድነው? እግዚአብሔር በክንፉ ሰውሮናል፣ በክንፉ ሸሽጎናል። ስለዚህ ያለነው የት ነው? በእግዚአብሔር ክንፍ ውስጥ ነው። በእግዚአብሔር ክንፍ ላይ ነው። ሃሌሉያ። የእግዚአብሔር ቃል ሲናገር በዚህ በዘጸአት ምዕራፍ 19 ቁጥር 4 ላይ ሄዳችሁ ብትመለከቱ ራሱ እግዚአብሔር ሲናገር እንደዚህ ብሎ ተናገረ። በግብፃውያን ያደረግኩትን አልሰማህም? እኔ እግዚአብሔር በንስር ክንፍ ተሸክሜህ ነው የወጣሁት ይላል። ይሄንን እወቅ ይላል እግዚአብሔር። መጽሐፍ ቅዱስ አዋቂ ሰዎች ምን ይላሉ? ከግብፅ የወጣው የእስራኤል ሕዝብ 600 ሺህ ይጠጋል ይላሉ። ያውም በዛ ጊዜ ሴትና ልጆች ሳይቆጠሩ ነው። እዚህ ጋር ግን እግዚአብሔር የሚለው በገሃድ ያለው በሙሴ መሪነት ይውጡ እንጂ ቃሉ ግን ቀጥታ እዚህ ጋር ራሱ እግዚአብሔር ሲናገር ምን ይላል? በንስር ክንፍ ነው ይዤ የወጣሁት ይላል። እዚህ ጋር በገሃድ ይምሰል እንጂ ፈርዖን እያየ ሁኔታ እያየ እግዚአብሔር መጣ። ልክ እስራኤል ሕዝቦቿን በቦይንግ ከያገሩ ትሰበስብ እንደነበረ እግዚአብሔር መጣና ሕዝቡን ምን አደረገ? በክንፉ ላይ ሸከፈና ይዞ ቀጥታ መውጣት ጀመረ ይላል። ለዚህ ነው ምንም ያልተጎዳ። ለዚህ ነው ሃሌሉያ። ስለዚህ ዛሬም አለ ልብ በሉ፣ ዛሬም እኔና እናንተ በዚህ ምድር ሐሩር ብንመላለስም አንድ መንፈሳዊ አይናችን ከተገለጠ፣ አንድ ሰማይ በላያችን ላይ ከተከፈተ፣ ከእግዚአብሔር ጋር ያለን ቁርኝት በደንብ ከገባን ያለነው የት ነው? እግዚአብሔር ክንፍ ላይ ነው። ስለዚህ የት ነው ማለት ነው ያለነው? በሰማያዊ ስፍራ በመንፈሳዊ በረከት ክርስቶስ ባለበት በዛ ነው ያለነው። ለዚህ ነው እነሆ በላይ ያለውን እሹ፣ በላይ ያለውን ተመልከቱ፣ በላይ ያለውን ናፍቁ፣ ከላይ ካለው ጋር ተመልከቱ። በዚህ ምድር ሐሳብ አትያዙ። ለምን? አድራሻችሁ ያላችሁበት ሁኔታ በክንፉ ላይ ነው። ለዚህ እኮ ነው ዘማሪዋ ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከሱ ጋር አስተማማኝ የሚያኮራ። የት ነው ያለሁት? ተማምኜ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ለዚህ እኮ ነው ስለ ቢንያም ነገድ በዘዳግም 33 ላይ ሲናገር ቢንያም በእግዚአብሔር የተወደደ ነው አለ። በእግዚአብሔር የተወደደ በሱ ዘንድ ተማምኖ ይኖራል። ቀኑን በሙሉ ይጋርደዋል፣ በትከሻው መካከል ያድራል። ያድራል። የት ነው? እግዚአብሔር ትከሻ ላይ ተቀምጦ ነው የሚያድረው። ስለዚህ የእግዚአብሔር ቤተሰቦች ዛሬ አንድ መነቃቃት ውስጣችሁ እንዲገባ ያስፈልጋል። አንድ መነሳሳት፣ አንድ ውስጣችሁ ይሄ እኮ revival ማለት ሌላ ነገር አይደለም። የእግዚአብሔር እውነት በውስጣችን ሲገለጥ ማለት እኮ ነው። የእግዚአብሔር ቃል ኃይል ውስጣችን ሲገባ በሱ የሆነውን ነገር ስናውቅ ማለት ነው። በሱ የተደረግነውን ነገር ስንረዳ ያ እኮ ነው revival ማለት እንጂ revival የሆነ ሰዎችን አርገፍግፎ የሚሄድ።
ነገር አይደለም። ውስጣችሁ የሚተከል የእግዚአብሔር እውነት ማለት ነው። ስለዚህ ውስጥህ እግዚአብሔር ክንፍ ላይ እንዳለ ከገባ ዛሬ ሌሊት አቤት አቤት መዝናናት፣ አቤት በሰይጣን ላይ ያለህ ድፍረት፣ አቤት በችግር ላይ ያለ ድፍረት፣ አቤት በዚህ ምድር ላይ ያለ ድፍረት። ለምን ምድር ብትናወጥ አለ ዳዊት፣ ተራሮች ወደ ባህር ልብ ቢገቡ በእግዚአብሔር ታምኛለሁና አልፈራም። ምድር እየተናወጠች ተራሮች እየገቡ ለምን? በክንፉ ላይ ነው ያለሁት፣ እሱ ነው ይዞ። ኧረ ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ሃሌሉያ፣ ከግብፅ ምድር ያወጣሁህ በዚህ ነው አለ። በክንፍ አድርጌ ይዤህ ወጣሁ አለ። ኢየሱስ ክርስቶስ ጌታ ነው። ያመነ ሰው አሜን ይበልልኝ። መዝሙረኛው በመዝሙር 17 ቁጥር 8 ላይ ሲናገር በክንፎችህ ጥላ ሸሽገኝ፣ እንደ ዓይንህም ብሌን ጠብቀኝ ይላል። በክንፎቹ ሸሸገኝ፣ እንደ ዓይኑ ብሌንም ጠበቀኝ ይላል። በክንፎቹ ሰወረኝ፣ እንደ ዓይኑም ብሌን ጠበቀኝ። ኧረ ሃሌሉያ! ጠበቀኝ። ይሄ መጽሐፍ ዳዊት በጣም ገብቶታል። በጣም ለዚህ እኮ ነው ይኸውላችሁ፣ አንዳንዴ በእግዚአብሔር ያለን ድፍረት ከወረደ ለብዙ ጥቃት እንዳረጋለን። በዚህ ምድር ላይ ስንኖር ትምክታችን አንድና አንድ ነው፣ ጌታና ጌታ ብቻ ነው። ሌላ የምንመካበት ምንም ነገር የለም። ትምክታችን ማን ነው? ጌታ ብቻ። አረ ሃሌሉያ! ስለዚህ ዳዊት እኮ ልመካ ቢል የሚመካበት ምንም የለውም። መመካው ማን ነው? እግዚአብሔር ብቻ ነው። ስለዚህ ዛሬ በዚህ ምድር አሸናፊ ሆናችሁ ለመኖር ከፈለጋችሁ ማንንም አትመኩ፣ ማንንም ተስፋ አታድርጉ። እግዚአብሔርን ብቻ ተስፋ አድርጉ። ያመነ ሰው ጮክ ብሎ አሜን ይበልል። ኦ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ እንደ ዓይን ብሌን ጠብቀኝ፣ በክንፎችህም ሸሽገኝ። እንደ ዓይን ብሌን ጠብቀኝ፣ በክንፎችህም ሸሽገኝ። እንደ ዓይን ብሌን ጠብቀኝ፣ በክንፎችህም ምን አድርገኝ? ሸሽገኝ። እንደ ዓይን ብሌን ጠብቀኝ፣ በክንፎችህም ምን አድርገኝ? ሸሽገኝ። እስኪ ያመነ ሰው አሜን ይበል ለዚህ ቃል። አይሰማም? አሜን ይበል እስቲ ለዚህ ቃል። አይሰማም? አሜን ይበል እስቲ ለዚህ ቃል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ይሄንን እውነት ዳዊት ምን ብሏል? ተረድቷል። በእግዚአብሔር ክንፍ ውስጥ። ስለዚህ የምህረት ኃይል በእግዚአብሔር ክንፍ ውስጥ ተሸሽገን፣ በእግዚአብሔር ክንፍ ውስጥ ተጠልለን እንድንኖር ያደርገናል። ክብር ለእግዚአብሔር ለአምላካችን ይሁን። ዳዊት ይሄ እውነት ስለገባው ሲናገር ገና በመዝሙር 91 ላይ እንደዚህ ብሎ ተናገረ። በልዑል መጠጊያ የሚኖር አለ፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል። ባባባባባ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ልብ በሉ፣ በየት ነው መኖሪያችን? ሌላ አይደለም፣ ልዑል ነው። በሱ already ምን ብሎናል? ሰውሮናል። ስጋት ሊገባን አይገባም። የእግዚአብሔር ቤተሰቦች፣ የምትፈሩት ነገር አለ፣ የምትሰጉት ነገር አለ፣ የሚያስደነግጣችሁ ነገር አለ፣ ልባችሁን ድው ድው የሚያደርግ ነገር አለ። ዛሬ ተማመኑ። እኔ በእምነት በድፍረት እነግራችኋለሁ። እናንተ አድራሻችሁ ተቀይሯል። አድራሻችሁ በእግዚአብሔር ክንፍ ውስጥ በልዑል ማደሪያ ውስጥ ገብታችኋል። እናንተ መፍራት የለባችሁም። የእናንተ ጠላት ነው ሲፈራ መኖር ያለበት። ጊዜው የእናንተ ነው። ለምን? ጌታ ልጁን በእናንተ ከገለጠ ጊዜ ጀምሮ በልዑል ተሰውራችኋል፣ በልዑል ተሸሽጋችኋል፣ በልዑል ማደሪያ ውስጥ ገብታችኋል። አሁን እናንተ ትሰጉ ዘንድ ፍትህ አይደለም፣ ትፈሩ ዘንድ ፍትህ አይደለም፣ እነሆ ትደነግጡ ዘንድ ፍትህ አይደለም። የመስቀሉን ስራ ከንቱ ያደርገዋል። የእናንተ ዘመን ነው። ከምን የተነሳ? እግዚአብሔር በክርስቶስ ከሰራው ስራ የተነሳ በሱ ህልውና፣ በሱ መገኘት፣ በሱ ክብር፣ በሱ ኃይል የምትኖሩበት፣ እሱን የምታውቁበት፣ ከሱ ጋር የምትከብሩበት፣ ከሱ ጋር የምትወጡበት፣ ከሱ ጋር የምትገቡበት የኃይል ዘመናችሁ ነው። እስኪ ያመነ ሰው አሜን ይበል ባካችሁ። ሃሌሉያ። ስለዚህ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬም መሸሸጊያዬ ነው። አምላኬም መሸሸጊያዬ ነው። በሱም ምን እላለሁ? እታመናለሁ። በሱም ምን እላለሁ? እታመናለሁ። በሱም ምን እላለሁ? እስቲ በአንድ ድምፅ፣ አይ፣ በሱም ምን እላለሁ? በሱም ምን እላለሁ? እሱ ይላል ከአዳኝ ወጥመድ ከሚያስደነግጥም ነገር ሁሉ ያድንሃል። በላባዎቹ ይጋርድሃል፣ ይሸፍንሃል። ከክንፎቹም በታች ትተማመናለህ። በሱ ክንፍ በታች ተማምነህ ነው የምትኖረው። አረ ሃሌሉያ! በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ፣ ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህም ደግሞ 10,000 ይወድቃሉ። የኃጢአትን ብድራት ትመለከታለህ። ክፉ ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ይጠብቁ ዘንድ ስለ አንተ መላእክቱን ይልካል፣ እግሮችም እንዳይሰናከሉ ደግፈው ያነሱሃል። እባቡንና ተኩላውን ትረግጣለህ፣ አንበሳና ዘንዶን ትጫማለህ። በእኔ ተማምነሃልና አስጥልሃለሁ፣ ስሜን አውቀሃልና እጋርድሃለሁ። ይጠራኛል፣ እሰማዋለሁ። በመከራውም ጊዜ ከእሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ማዳኔንም አሳየዋለሁ፣ ረጅምንም ዕድሜ አጠግበዋለሁ። ሃሌሉያ! ኢየሱስ ጌታ ነው። አረ ሃሌሉያ! እንደኔና እንደናንተ በኪዳን ኃይል ውስጥ ሆኖ የሚኖር ማን ነው? እንደኔና እንደናንተ የተስፋ ቃል የተንቆጠቆጠለት ማን ነው? እንደኔና እንደናንተ ኪዳን የተገባለት ሰው ማን ነው? እንደኔና እንደናንተ በተስፋ የተያዘ ሰው ማን ነው? ማን ነው? ማን ነው? ማን ነው? ሃሌሉያ ነው። ኢየሱስ ጌታ ነው። ስለዚህ ይሄ የተስፋ ቃል፣ ይሄ የተስፋ እውነት፣ ይሄ የተስፋ ጉልበት ዛሬ ባንተ ህይወት፣ ዛሬ ባንቺ ህይወት ይሰራል። ኧረ አሜን። ባካችሁ አጠገባችሁ ያለውን ሰው ጨብጡና ይህ ተስፋ ላንተ ነው በሉት ባካችሁ። ኧረ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ምሕረቱን ሲለቅ በክንፎቹ ጥላ ስር እንሸሸጋለን። በክንፎቹ ጥላ ስር እናድራለን። ወገኖቼ ዛሬ አንድ መጎምጀት ውስጣችሁ ውስጥ ይግባ። አንድ ረሃብ ውስጣችሁ ይግባ። ሌላ አይደለም። የእግዚአብሔር ሕልውና፣ የእግዚአብሔር ኃይል፣ እግዚአብሔር በክንፉ ኃይል እንደሚያሳድራችሁ ከእሱ ጋር እንደሆናችሁ ፍርሃት አይግባችሁ፣ ድንጋጤ አይግባችሁ፣ ተስፋ መቁረጥ አይግባችሁ። ግዴላችሁም፣ በእግዚአብሔር እመኑ። ግዴላችሁም፣ እግዚአብሔር አይተዋችሁም፣ አይጥላችሁም። ግዴላችሁም፣ እግዚአብሔር ወደፊት ነጋችሁን የከበረ ያደርገዋል። አትጠራጠሩ በጌታ፣ አትጠራጠሩ በእግዚአብሔር፣ እመኑት። ግዴላችሁም፣ እሱ አሻግሮ እዚያ ያደረሳችሁ ጌታ ነጋችሁንም ያሻግራችኋል፣ ፍጻሜያችሁን ያሳምራል። ክብር ለእግዚአብሔር ይሁን። እስኪ ያመነ ሰው ጮክ ብሎ አሜን ይበል ለጌታ። ያመነ ሰው አሜን ይበል ለጌታ። ክብር ለእግዚአብሔር ለአምላካችን ይሁን። ክብር ለጌታ ለእግዚአብሔር ይሁን። ሃሌሉያ! ኧረ አሜን። የአባቶቼ አምላክ ትላንት የረዳኝ ዛሬም ነግሮኛል እንደሚያሻግረኝ። እሄዳለሁ ማን ነው የሚያቆመኝ? እደርሳለሁ አውሬው ሳይነካኝ። እሄዳለሁ ማን ነው የሚያቆመኝ? ሊሄድ ነው፣ ልብ አድርጉ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስኪ ያመነ ሰው ጮክ ብሎ አሜን ይበል። ድንጋዩን ሁሉን እንቅፋቱን ከፊቴ ጠርጎ ተራራውን በእኔ ችሎ ማልችለውን አለማምዶኛል ታምራቱን፣ አለማምዶኛል ታምራቱን። ስለምን እኔ እንደዚህ ልፍራ ለትንሽ ነገር እንደተጠራ? ልታመን እንጂ ኃይል ባለው ስሙ እግዚአብሔር በተባለው፣ ስሙ እግዚአብሔር በተባለው ጎሸማውን ይውሰደው፣ እሱ የጠላቴ ንብረት ነው። ሞት አይሆንም በሕይወቴ፣ ገልብጦታል መድኃኒቴ፣ ገልብጦታል። ሃሌሉያ! እንደዚህ ካጨበጨባችሁልኝማ ዘማሪ ልታረጉኝ ነው። ሃሌሉያ! ክብር ለጌታ ይሁን። እስቲ ለኢየሱስ ክብር እልልታ፣ ጭብጨባ። ሃሌሉያ! ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቤተሰቦች እግዚአብሔር በምህረት ከማረ በኋላ የሚያደርገው እውነት ቢኖር ይሄ ነው። በክንፎቹ ጥላ ስር ይሸሽጋችኋል። በክንፎቹ ጥላ ስር ያኖራችኋል። በክንፎቹ ስር ይሸሽጋችኋል። በክንፎቹ ስር ይደብቃችኋል። የእግዚአብሔር ቃል በዚህ በመዝሙር 133 ላይ ሲናገር፣ ማን ነው፣ ዘዳግም 32 ከቁጥር 14 ከቁጥር 9 ጀምሮ ሲናገር እንደዚህ ብሎ ይናገራል። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ። በምድረ በዳ የንፋስ ድምፅ ባለበት ውድማ ተገናኘው፣ ከበበው፣ እንደ ዓይኑም ብሌን ተጠነቀቀለት። ከበበው፣ እንደ ዓይኑም ብሌን ምን አደረገ? ተጠነቀቀለት። ንስር ጫጩቶቿን እንደምትወስድ በእሷ ላይም እንደሚሰፉ ክንፎቹን ዘርግቶ ወሰዳቸው። በክንፎቹም ላይ ምን አረጋቸው ይላል? አዘላቸው። እግዚአብሔር ብቻውን መራው፣ ከሱ በስተቀር ሌላ ማንም አልነበረም። በምድሪቱ ከፍታ ላይ አወጣው፣ የእርሻውን ፍሬ አበላው። ከአለት ድንጋይ የሚገኝን ማር፣ ከጭንጫ ድንጋይ የሚገኝን ዘይት ምን አደረገው? አጠባው። እነሆ የላሙን ፍሬ፣ የበጉን መንጋ፣ የባሳን አውራ በግ ላሙን ከወተትና ከቅቤ ጋራ ከስንዴ እሸት ጋር ምን አደረገው ይላል? አበላው ይላል። ኦ ሃሌሉያ! እግዚአብሔር ምን አደረገው? ብቻውን መራው። ከሱ በስተቀር ማንም አልነበረ። ንስር ጫጩቶቿን እንደምትወስድ በሷም ላይ እንደሚሰፉ ክንፉን ዘርግቶ ወሰዳቸው። ክንፉን ዘርግቶ ወሰዳቸው፣ በክንፉም አዘላቸው ይላል። አቤት አቤት! በእግዚአብሔር መደገፍ፣ በእግዚአብሔር መታመን፣ በእግዚአብሔር ጥላ ውስጥ ማደር እንዴት የከበረ ነገር ነው። ስለዚህ ይሄኛውን ሐሳቤን በዚህ ልደምድምና የምህረት ኃይል በሕይወታችን የሚያደርገው አንደኛው ነገር በእግዚአብሔር ክንፍ ውስጥ እንድንሸሸግ ያደርገናል። ስለዚህ ምህረት እንደተቀበላችሁ እርግጠኛ ናችሁ? አይሰማም። ምህረት እርግጠኛ ናችሁ? እንግዲያውስ እሱን እርግጠኛ ከሆናችሁ እኔ ደግሞ አንድ እርግጠኛ ነገር ልንገራችሁ። በእግዚአብሔር ክንፍ ውስጥ ነው አሁን ያላችሁት። እስቲ ሃሌሉያ ሃሌሉያ! በእግዚአብሔር ክንፍ ውስጥ። ሁለተኛው ምህረት ሁለተኛው ያመጣው ነገር ምንድን ነው? ቀጥሎ የሚናገረው እንደዚህ ይላል፣ ከቤትህ ጠልን ይጠጣሉ ይላል። በጣም ይገርማል። ሁለተኛው እግዚአብሔር በምህረቱ ሁለተኛው ያደረገው ነገር ምንድን ነው? ጠልን ይጠጣሉ። ከቤትህ ምን ይፈሳል? ጠል። በእግዚአብሔር ቤት የሚፈስ ጠል አለ። እግዚአብሔር ቤት ውስጥ የሚወርድ ጠል አለ። እግዚአብሔር ምህረትን ከሰጠ በኋላ ህዝቡ ቀጣይ የሚጠጣው ነገር ምንድን ነው? የእግዚአብሔር ጠልን ነው። ይሄ ማለት ከእግዚአብሔር አፍ የሚወጣ የህይወት ኃይል፣ የህይወት መንፈስ፣ የህይወት ቃል፣ መንፈሳዊ ገጸ በረከቶች፣ መንፈሳዊ አደራረጎች በዛ ይሽቆጠቆጣሉ። እግዚአብሔር በምህረት ከተገናኘህ በኋላ ክንፉ ሸሽጎ ቀጥሎ ያስቀመጠው ዳዊት የሚናገረው ነገር ከቤት የሚፈስ ምን አለ? ጠል አለ። ይሄን ጠል ምን ያደርጋሉ? ይጠጣሉ። ኧረ አሜን። እኔ እነዚህ የእምነት አባቶች የተባሉት በጣም አድርገው ይገርሙኛል። በጣም በጣም ይገርሙኛል። እግዚአብሔር ቤት ውስጥ ያለው ነገር በሙሉ ያውቃሉ፣ ያያሉ። ሲመርቁ ራሱ ያንን ነው የሚመርቁት። ይኸውላችሁ መንፈሳዊ የሆኑ ሰዎች፣ መንፈሳዊ ሰዎች፣ እግዚአብሔር የጠራቸው ሰዎች ልባርካችሁ ሲሉ ተሽቀዳደሙ። ሲባርኳችሁ already በመንፈስ ዓለም ያለውን እግዚአብሔር ያዘጋጀላችሁ ነገር አይተው ያንን ነው የሚያስተላልፉባችሁ። ኧረ አሜን። እንጂ ልማድ እንዳታረጉት፣ ዝም ብሎ ነገር እንዳይመስላችሁ። ያ ሲሉ ይሆናል። ኧረ አሜን። እስኪ አሜን አሜን አሜን። መጽሐፍ ቅዱስ በዘፍጥረት ምዕራፍ 27 ቁጥር 28 ጀምሮ ሄዳችሁ ስታዩ ይስሐቅ ልጁን ያዕቆብን ሲባርከው እንደዚህ አለው፣ እግዚአብሔር ከሰማይ ጠል አለው፣ ከሰማይ ጠል ከምድር ደግሞ ስብ፣ እህልና ወይን ጠጅ በብዛት ይባርክህ ይስጥህ አለው። ይሁ እንግዲህ በረከቱ ጠልን ይጠጣሉ ያለው ከሰማይ ጠል አለ። ይስሐቅ በዛ በጃጀበት ዘመን፣ ጠሉን ያያል፣ አይቷል እግዚአብሔር ቤት ውስጥ ያለውን በረከት። የሚገርማችሁ ደግሞ ይሄ የሰማይ ጠል በምድር የሚሆነውንም ነገር ይወስናል። በሰማይ ጠል አለና በምድር ስብ አለ። ከሰማይ የሚገኘው ጠል በምድር ላይ ያላችሁን የኑሮ አቅጣጫ ይወስናል። ስለዚህ በምድር ላይ ያለው የሚተርፋችሁ፣ በምድር ላይ ያለው የሚባረከው የሚመጣው ነገር ከሰማይ ጋር ጠል ከተካፈላችሁ ነው እቺ ምድር ያንን ምሰጣችሁ። ጠል ከሰማይ ካልተቀበላችሁ እቺ ምድር ነሐስና ንፍቅ ነች፣ አትሰጥም። ጠሉን ግን ከተቀበላችሁ እቺ ምድር እሺ ብላ ትሰጣለች። ስለዚህ ከሰማይ ጠል አለ። መጀመሪያ የቱን አስቀደመ? የሰማይ ጠል። ከሰማይ ጠል የምድር ስብ። ሰማይ ከታዘዘ፣ ሰማይ ከባረከ፣ ከሰማይ ግንኙነት ካለ የምድር ኃይል እሺ ይላል። ሰይጣን አይችልም። ክፉ ሰዎች አይችሉም። እቺ ምድር አትከለክልህም፣ ትለቃለች። ለምን? ከሰማይ የሆነ ጠል አንተ ላይ ወርዷል። ኧረ ሃሌሉያ! ይኸው የሰማይ ጠል የጠጡ፣ የሰማይ ባውዛ የበራባቸው ሰዎች እነ ኤልሳን ስታዩ ምንም ምድሪቱ ውሃ አልሰጥ ብላ ነገስታቶች ራሱ እንቆቅልሽ ሆኖባቸው ግራ በገባቸው ሰዓት በገና ደርዳሪ አምጡልኝ አለ። በገና ደርዳሪው መጥቶ ምን ማለት ጀመረ? በገና አንስቼ የትንቢት ቃል አስደረድር፣ ማምለኬን አውቆ ውሃ ፈለቀ ደረቅ ምድር። ዓይኔን ሲከፍተው ልቤን ሲከፍተው ዙሪያዬን ሳይ ኢየሱስ ቆሟል ጠላቴ ደፍሮም እንዳይነካኝ፣ ሎላላ ማለሁ በእኔ ላይ እያለ የዘመረው ኤልሳ ነው። አውታሩ እንዳይመስላችሁ። ከዛ ወዲያው ምን ሆነ ይችላል? የእግዚአብሔር እጅ የእግዚአብሔር ጣት መጣ ይችላል። ጠል መጣ፣ ከሰማይ ድምፅ መጣ። የሰማይ ጠል የሰማይ ኃይል መጣ። ምድርን የሚገዛው፣ ምድርን የሚያስተዳድረው፣ በምድር መሆን ያለበት ነገር የሚወስነው የሰማይ ትእዛዝ ቀጥታ መጣ። ከዛ ምን አለ? ወዲያው ተቀበለና ደመናም የለም ነፋስም የለም፣ ይህን ሸለቆ ቆፍሩ፣ ውሃ ይሞላል፣ እናንተም ከብቶቻችሁም ትጠጣላችኋል። ስለዚህ ምድር ወዲያው ታዘዘች። ደመናም ሳይኖር ነፋስም ሳይኖር ውሃ መምጣት ጀመረ። ለምን? ከሰማይ የሆነ ድምፅ ስለመጣ በምድር ያለ የማይቻል ነገር መሆን ጀመረ። ስለዚህ ዛሬ እናንተ ትምክታችሁ በእጃችሁ ባለ በአካውንታችሁ ሊሆን ይችላል። ተሳስታችኋል። ድላችሁ፣ ጉልበታችሁ፣ ኃይላችሁ በሰማይ ከሰማችሁት ልክ ነው። ከሰማይ ጠል በተቀበላችሁ ልክ ነው እንጂ በዚህ ምድር በያዛችሁት ልክ ከሆነ ከስራችኋል። Life በዚህ ምድር account አይመዘንም። Life በዚህ ምድር ባላችሁ ነገር አይለካም። Life ን በዚህ ምድር ባላችሁ ነገር ይዟችሁ destiny ያችሁ ጋር ሊያደርሳችሁ አይችልም። የእናንተን ፍጻሜ የሚወስነው የሰማይ ጠል ነው። የሰማይ በረከት ነው። የሰማይ ዝናብ ነው። የሰማይ ኃይል ነው። የሰማይ ግንኙነት ነው። መንፈሳዊ ህይወት ነው። መንፈሳዊ ለዛ ነው። እሱ ካላችሁ በዚህ ምድር ላይ፣ አረ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በሰማይ ጠል አለው ያዕቆብን ሲባርከው በሰማይ ጠል እንጂ ጨካኙን ላባን እንዴት አድርጎ ይዞ መውጣት ይችላል? ግፈኛን ላባን እንዴት አድርጎ ማሸነፍ ይችላል? ከሰማይ ግን ስለሰማ ጥሶት ወጣ። አረ አሜን በኢየሱስ። ከሰማይ ስለተቀበለ ላባን አስገዝቶ አንዲት በትር በስተቀር ምንም ያልነበረው የሁለት ክፍል ሰራዊት ሆኖ፣ እስራኤል ሆኖ፣ የተመረጠ ሆኖ፣ ብዙ ሆኖ፣ የእግዚአብሔርን ፕሮግራም ፈጻሚ ሆኖ ከማይቻል ምድር ብቅ አለ። አረ ሃሌሉያ! ያ ዘር ካላችሁ፣ ያ ጠል ካላችሁ፣ ያን ጠል ከቀመሳችሁ ከማይቻል ሁኔታ ውስጥ ወደሚቻል ሁኔታ ብቅ ትላላችሁ። አለቀላቸው፣ ጠፉ፣ ተስፋ የላትም በተባልሽበት ምድር ጠሉ ምን ያደርግሻል? አደልቦ ብቅ አርጎ ያወጣል። እግዚአብሔር ነገር አለቀ፣ ነገ ሞተ በተባለብሽ ነገር፣ በተወራብሽ፣ በታወጀብሽ ሟርት፣ በተነገረብሽ ክፉ ቃል ድል ተሞልተሽ፣ ኃይል ተሞልተሽ፣ አምሮብሽ ብቅ ትያለሽ። ኧረ ሃሌሉያ! ለምን ያ ጠል እንደዛ ያደርጋል። ያ ጠል እንደዚህ ይሞላል። በዛ ጠል እንደዚህ ትላላችሁ። በኢየሱስ ስም እግዚአብሔር በዚህ ጠል ይባርካችሁ። እግዚአብሔር በዚህ ጠል ይሙላችሁ። የእግዚአብሔር ቃል መዝሙረኛው በመዝሙር 133 ላይ ሲናገር እንደዚህ ብሎ ይናገራል። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው።
ከራስ እስከ ጢም እንደሚፈስ፣ በአሮን ጢም መደረቢያው ላይ እንደሚፈስ ሽቱ ነው። ሽቱ ነው ይለዋል። ልብ በሉ፣ ሽቱ ነው። በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል ነው። እግዚአብሔር በዚያ ሕይወቱን በረከቱን ለዘላለም ምን ብሏል? አዟል። ለምን? በጽዮን ተራራ ላይ እንደሚወርድ እንደ አርሞንኤም ጠል ነው። ይሄ አርሞንኤም ጠል ላይ የሚወርደው፣ ከአርሞንኤም ተራራ፣ ከጽዮን ተራራ የሚወርደው ያ ጠል ከላይ ይጀምርና እታች ድረስ ያሉትን እዛ ተራራ ስር ያሉ በሙሉ አትክልቶች፣ ዛፎች ምን ያሉ ናቸው? ዓመቱን ሙሉ የፋፉ ያበቡ ናቸው። ለምን? ጠል ከላይ ስለወረደባቸው ሰርስሮ ውስጣቸው ገብቷል። ልብ በሉ፣ የሰማይ ጠል ሲመጣ ሌላ ነገርህን አይደለም፣ ከታች ጀምሮ አንተነትህን ያሳብበዋል፣ አንተነትህን ያስውበዋል፣ አንተነትህን ይባርከዋል። እግዚአብሔር ምሕረት ከሰጠ በኋላ አይለቅህም። ምን ያደርግሃል? ጠል ያፈስብሃል፣ ጠልን ይሰጥሃል። ለዚህ እኮ ነው መዝሙረኛው ከዚሁ ጋር አያይዞ ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በአምላኩ ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያሰላስላል። በወንዝ ዳር እንደተተከለ ቅጠሏን እንደማያረግፍ ፍሬዋን እንደሚሰጥ ዛፍ ይሆናል። የሚሰራው የእጁ ስራ ሁሉ ይከናወንለታል። ክፉዎች ግን እንደዚህ አይደሉም። እነሆ ትቢያ ነፋስ ጠርጎ እንደሚወስዳቸው ትቢያ ናቸው። ክፉዎች በጻድቃን ጉባኤ አይቆሙም፣ እግዚአብሔር የጻድቃንን መንገድ ያቀናል ይላል። ስለዚህ ልብ በሉ፣ እግዚአብሔር በዚህ ቦታ ጋር ያን ጠል ነው እዚህም ጋር የሰጠው፣ ከክፉ አውጥቶ ጠሉ ምን ያደርገዋል? ያሳብበዋል። ዓመት በሙሉ ያፈካዋል። ዓመት በሙሉ ያስቀዋል። አሁን ለዚህ እኮ ነው ብርቅ የሆነች ሳቅ ብልጭ ብላ የምትጠፋ ቋሚ ያልሆነች ደስታ የምስጋና ቀን ተብሎ በዓመት አንድ የሚከበርበት አይደለም። እኛ ጋር ሁልጊዜ ጠል ስለምንጠጣ ሁሌ ፈንዲሻ መሆን እንችላለን። ቻካቻ ማለት እንችላለን። አረ ሃሌሉያ! ክብር ለእግዚአብሔር ይሁን። ለምን? ያ የምንጠጣው ጠል፣ ያ የምንጠጣው ያ የላይ ጠል፣ ያ የሰማይ ጠል ዛሬ ምንም። ለዚህ ነው ወይነ ጠጅ አያምረንም። ለዚህ ነው መጠጥ አያምረንም። ሃይማኖተኛ ሆነን አይደለም፣ ተራና ውራይ ስለሆነ ነው። እኛ ከምንጠጣው ጠል ጋር ሲመዛዘን በዚህ ምድር ያለ ማናቸውም የመጠጥ ኃይል ፈጽሞ value የለው፣ ዋጋ የለውም። ምክንያቱም የከበረውን መጠጣት ስለለመድን ይሄ የተዋረደው ፈጽሞ ደጃችንም ጋር አይደርስም። ለምን? የምንጠጣው ጠል እነሆ ሰውነታችንን የሚጎዳ አይደለም። ጭራሽ አሳብቦ፣ ጭራሽ አሳምሮ፣ ጭራሽ አስውቦ፣ ጭራሽ ቻካራባዶ ካሻባ ሃሌሉያ አድርጎ የሚያወጣ ኃይል ነው። የሚያወጣ ጸጋ ነው። የሚያወጣ ሙላት። አረ ሃሌሉያ! ምን ነው እዚህ ቤቱ ሰው የለም እንዴ? አንዳንዴ እንደ ጥቁሮቹ preach it, preach it ምናምን በሉ እንጂ ቢያንስ ብድግ በሉና። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። አሜን። እስኪ በአንድ ድምፅ አሜን ባካችሁ። በአንድ ድምፅ አሜን ባካችሁ። ስለዚህ ከሰማይ ጠልን ይጠግባሉ። ለዚህ ነው የእግዚአብሔር ቃል በዚህ በዘዳግም 33 ላይ ከ4 ጀምሮ ሲናገር ስለ አሴር ነገድ እንደዚህ ብሎ ይናገራል። አሴር በልጆች የተባረከ ይሁን፣ በወንድሞቹም የተወደደ ነው። እግሩንም በጫማውም ብረትና ናስ ነው። እግሩንም በዘይት ውስጥ ያጠልቃል። እንደ ዕድሜው ኃይሉም እንደዚያው ነው። ይሹሩን ሆይ ለረድኤትህ፣ በደመናት ላይ ለከፍተኛነትህ። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትን ከፊትህ አስወጥተህ አጥፋ አለ። እስራኤልን ተማምኖ የያዕቆብን ምንጮች ብቻ። እህል የወይን ጠጅ ባለበት ምድር ይኖራል፣ ሰማያቱም ጠልን ያንጠባጥቡለታል ይላል። ልብ በሉ፣ ሰማያቱ ጠልን ያዘንቡለታል። ይሄ ጠል ሰማያዊ መረዳት፣ ሰማያዊ ግንዛቤ፣ ሰማያዊ የልብ መከፈት፣ ዛሬ ምድርን የሚቤዡ፣ ዛሬ የቤተ ክርስቲያን ተስፋ ከሰማይ ጠል የሚቀበሉ፣ ከሰማይ መልእክት የሚቀበሉ ሰዎች ናቸው። ልብ በሉ፣ ቤተ ክርስቲያን ውስጥ ተሐድሶ የሚያመጡ የሰማይን ድምፅ የሚሰሙ ሰዎች ናቸው። በሰው ሕይወት ላይ መልካም ተጽዕኖ የሚፈጥሩ ከሰማይ ድምፅ የሚሰሙ ሰዎች ናቸው። የሰማይ ጠል የሚለማመዱ ሰዎች ናቸው። ዛሬ በእኛ አይን ሚዛን በዚህ ምድር የከበረ ነገር ያላቸው የምንላቸው ቤተ ክርስቲያንን የሚለውጡ ይመስለናል። No፣ ካልተጠነቀቃችኋቸው እንደውም አጥፊዎች ናቸው። ካልተጠነቀቃችኋቸው እንደውም አይጦች ናቸው፣ ያበላሻሉ ብዙ ነገር። እንዳይመስላችሁ ሰውን በውጫዊ ሁኔታ አይታችሁ። አንዳንድ ሰዎች ቅልስልስ ስላሉ ይመስላቸዋል። ሰው ስለተቅለሰለሰም አይደለም፣ ከፍ ስላለም አይደለም። በቤተ ክርስቲያን ውስጥ ጫና ማምጣት የሚችለው ሰው የሰማይን ድምፅ ከሰማ ያ ሰው ታሪክ ይለውጣል። ሰው ልብ በሉ፣ ያ ሳሙኤል የተባለው ሕፃን ሆኖ ገና መቅደሱ ጋር መጥቶ ሲጣል ድምፅ መስማት ጀመረ። ምን የሚል? ሳሙኤል ሳሙኤል የሚል የእግዚአብሔርን ድምፅ መስማት ጀመረ። እስራኤል ላይ የገባውን ቀውስ፣ እስራኤል ላይ የገባውን ውድቀት፣ እግዚአብሔር ላይ የገባውን ኃጢአት ኖ ሊያድንና አዲስ ተሐድሶ ሊያመጣ የቻለው ከሰማይ የሚሰማ ሰው ስለነበረ ነው። ዛሬ በዚህ ቤተ ምክንያቱም እኔ ብቻዬን ነው የምጮኸው። አሁን ቀስ ብዬ ነው የምናገረው። እኔ ለምን ደክማለሁ? ምክንያቱም እናንተ አንድ ሰው እንኳን ቢያንስ ለእኔ ሞራል ጮሆ ሃሌሉያ አይልም እንዴ? ዝም ነው እንደዚህ በቃ። ኧረ ጥሩ አይደለም። ሃሌሉያ ሃሌሉያ። ቀስ ብዬ ነው የምናገረው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ይኸውላችሁ በዛ ምድር ላይ ያ የነበረው ነገር ሲሰማ ነው ታሪክ የተቀየረው። ዛሬ ወገኖቼ በዊኒፔግ አነጋጋሪ ሰው መሆን ትፈልጋላችሁ? አትሽቀዳደሙ። በኑሮ ሰውን ለመብለጥ አትሽቀዳደሙ። የሆነ የተሻላችሁ ሰዎች ሆናችሁ ለመገለጥ አትሽቀዳደሙ። በዛ ድል የለም። ድል ያለው ከሰማይ በመስማት ነው። እንዳይመስላችሁ ከሰማይ ስሙ፣ ከሰማይ አዳምጡ። ጆሮአችሁ ለሰማይ ከፈት ይበል። ጠሉን ተቀበሉ፣ ጠሉን ጠጡ፣ ጠሉን ብሉ፣ ጠሉን አቤት አቤት ያኔ፣ አቤት አቤት ያኔ፣ አቤት የዛን ጊዜ ታሪክ መቀየር ይጀምራል። ያን ጊዜ በሕይወታችሁ ይመጣል። አልተውም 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 አምልኮ ትላላችሁ። በዋጋ የገዛኝ ኢየሱስ ነኝ እኮ። ኧረ አልተውም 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 ዝማሬ ይኸው አልበረደም ውስጤ እስከ ዛሬ። ከዛ ወደፊት ነው ወደፊት ወደፊት። አቤት ሃሌሉያ! ትሮጣላችሁ። ለምን? ጠጥታችኋላ፣ ያን በልታችኋላ። ከከበደኝ በላይ በላይ፣ ከችግሩ በላይ፣ ከሁኔታው በላይ በላይ ባራራራራራ ዳራር የለማ። ምን ላድርግ ነው? ልምጣው እንጂ። ሃሌሉያ! ክብር ለጌታ ይሁን። ይሄ ጸጋ፣ ይሄ ኃይል፣ ይሄ መንፈስ ሲመጣ አቤት ታሪክ ይቀየራል። እኔ ዛሬ ናፍቆቴና ረሃቤ ይሄ ነው። ቤተ ክርስቲያን ውስጥ politician ጠፍተው ቤተ ክርስቲያን አመፀኛና ይሄ የእግዚአብሔር መልክን የማያሳይ የዛ የፖለቲካ የውጭን ድርጊት ይዘው እዚህ እንትን የሚሉ ሰዎች ከስመው የእግዚአብሔርን ድምፅ እየሰሙ ለቤቱ ሞገስ የሚሆኑ ሰዎች ብቅ የሚሉበት ጉባኤ እንዴት እየናፈቀኝ መሰላችሁ። ከሰማይ ጠል እየሰሙ፣ የሰማይን ጠል እየጠጡ፣ የሰማይን ጠል እየበሉ፣ የሰማይን ድምፅ እየሰሙ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ በዚህ ዕለት እንዲህ ይፈጸማል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚሉ ሰዎች አቤት እንዴት ናፈቁኝ። በኢየሱስ ስም እነሆ፣ በኢየሱስ ስም እናንተ እንደዛ ሆናችሁ ተገለጡ። እንደዛ ያለ ዘመን፣ እንደዛ ያለ ጊዜ፣ እንደዛ ያለ ሁኔታ በቤተ ክርስቲያን እግዚአብሔር ያምጣልን በኢየሱስ ስም። እስኪ ያምጣልን በሉ በአንድ ድምፅ ባካችሁ። ይኸውላችሁ እናንተ ይሄ ድምፅ ከገባችሁ፣ ይሄ ጸጋ በእናንተ ላይ ከመጣ ነገር በሙሉ ይቀየራል። ለምን? ጠል በልታችኋል፣ ጠል ጠጥታችኋል። እግዚአብሔር ተአምርን ያደርጋል። ያመነ ሰው አሜን ይበልልኝ ባንድ። አይሰማም። ያመነ ሰው አሜን ይበልልኝ ባንድ። አይሰማም። ያመነ ሰው አሜን ይበልልኝ። አይሰማም። ያመነ ሰው አሜን ይበልልኝ። ክብር ሁሉ ለጌታ ለእግዚአብሔር ይሁን። አሜን። እስኪ በአንድ ድምፅ። አይሰማም። አሜን በአንድ ድምፅ። አይሰማም። አሜን በአንድ ድምፅ። አይሰማም። አሜን በአንድ ድምፅ። አይሰማም። አሜን በአንድ ድምፅ። በመጨረሻና በሶስተኛ የምናገረው የእግዚአብሔር ምሕረት ከመጣ በኋላ በቃ ተዘጋጀው፣ ዕቃዬን ሸክፌያለሁ፣ ወደ ኦስተን በክንፍ ላጥ ብዬ ልሄድ ነው። ሃሌሉያ! ክብር ለጌታ ይሁን። በሶስተኛ ደረጃ የእግዚአብሔር ምሕረት ከመጣ በኋላ በህይወታችን የሚሆነው፣ በህይወታችን የሚከሰተው ነገር ምንድን ነው ብላችሁ ብትሉኝ፣ በህይወታችን የሚከሰተው፣ በህይወታችን የሚሆነው ቀጥሎ ያለውን ስንኝ ስታነቡ ምን ይላል? በብርሃን ብርሃን እናያለን ይላል። በአራተኛ እግዚአብሔር ምሕረት ከሰጠ በኋላ በሶስተኛ የሚያደርግልን ነገር ምንድን ነው? ብርሃኑን ያበራብናል። ብርሃኑን በህይወታችን ላይ ይለቅልናል። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ ከቶ የለም። የእግዚአብሔር ብርሃን በሕይወታችን ላይ ምን ይላል? መምጣት ይጀምራል። የማ ብርሃን? የእግዚአብሔር ብርሃን። አሁን ወረድ ብዬ ማሳረጊያውን ልናገር። ክብር ለጌታ ይሁን። እስኪ ያመነ ሰው አሜን ይበልልኝ። አሜን ይበል በኢየሱስ ስም። ክብር ለጌታ ይሁን። ስለዚህ የእግዚአብሔር ብርሃን በሕይወታችን ላይ፣ ምክንያቱም አሁን እላይ ሆኜ ሳያችሁ በጣም ፊታችሁ ምናምን ሁሉ እምቦቀቅላ ነው የምትመስሉት። ስለዚህ ሃሌሉያ፣ እናንተን በርቀት ሆኖ ማየት አልሆንልኝ ስላለ ነው ቀረብ ብዬ ልያችሁ ብዬ መጣሁ። ኦ ሃሌሉያ! እስኪ ለጌታ ክብር እልልታና ጭብጨባ። ክብር ለጌታ ይሁን። ሃሌሉያ! ምክንያቱም ይሄ የእግዚአብሔር ቤት ደስ የምንሰኝበት ቤት፣ የእግዚአብሔርን ሕይወት የምንቀበልበት ቤት፣ ጸጋን የምንቀበልበት ቤት ስለሆነ ሁላችንም ደስተኞች ነን። አሜን ነው። መጽሐፍ ቅዱስ ሲናገር ፍጹም ፍቅር ፍርሃትን አውጥቶ ምን ይላል? ይጥላል ይላል። ምክንያቱም ሳያችሁ ሳያችሁ ከትላንትም ጨመርኩ፣ ዛሬም ሳያችሁ ውስጤ ሳላቀው በእናንተ ፍቅር ተናወጠ። በጣም ወደድኳችሁ። ስለዚህ ልክ እንደወደድኳችሁ ደግሞ ሳቅ ፍርሃት ለቀቀኝ። ፍርሃቱ ሲለቀኝ ደግሞ ወርደህ አጠገባቸው ሂድ ሂድ አለኝ። ይሄው መጣሁላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ስለዚህ የእግዚአብሔር ሕዝቦች በእውነት አንድ ጥማት ውስጥ ያለ፣ አንድ ረሃብ ውስጥ ያለ ማንም በክርስቶስ የሆነ ትውልድ በሙሉ የተሻለ የህይወት አቋም ላይ እንዲደርስ፣ የተሻለ የህይወት ስብዕና እንዲላበስ፣ እግዚአብሔር ያቀደለትን ፕሮግራም፣ እግዚአብሔር የያዘለትን አጀንዳ ሆኖ እንዲገኝ ይሄ ረሃቤ ነው፣ ሁሌም ጸሎቴ ነው። አሁን እናንተን እዚህ አይቼ ያለው ወደማገለግልበት ከተማ ሲሄድ በመንፈስ አብሬያችሁ ነው የምሄደው። ስለ እናንተ ጸልያለሁ፣ ስለ እናንተ በጣም እተጋለሁ። ምክንያቱም ውስጤ እግዚአብሔር አሁን ሸክም አስቀምጧል። ምክንያቱም ያንን መልክ እስክትመስሉ፣ ያንን መንፈሳዊ ልባስ እስክትለብሱ፣ ያ ጸጋ በህይወታችሁ እስኪገለጥ ጊዜ ድረስ አልተውም ነው ያለው ሐዋርያው። ስለዚህ እኔም እጸልያለሁ፣ በእውነት ኪዳን እገባላችኋለሁ በጌታ በኢየሱስም በዊኒፔግ ያሉ ቅዱሳንን እግዚአብሔር ሆይ ብዬ ልማልድላችሁ በጌታ ፊት ቃል እገባለሁ። አረ አሜን! እስቲ ያመነ ሰው አሜን። ክብር ለኢየሱስ ይሁን። ስለዚህ ወደ ሐሳቤ ልመለስና እግዚአብሔር አምላክ ለሙሴ በዳዊት አፍ እንደተናገረ ምን አደረገ? እንግዲህ ምሕረትን ካበዛ በኋላ ከምሕረት ቀጥሎ በምሕረት ውስጥ የለቀቀለት አንደኛው ነገር ምንድን ነው ብያችኋለሁ። በመጀመሪያ እግዚአብሔር በክንፉ ሕዝቡን ይሸሽጋል። በሁለተኛ ምን ያደርጋል? ጠልን ያፈሳል። ሶስተኛ ምን ይላል? በብርሃንህ ብርሃንን እናያለን ይላል። እግዚአብሔር አምላክ ይሄንን ምሕረትን ከሰጠ በኋላ በምሕረቱ ኃይል በሕይወታችን የሚያመጣው ነገር ምንድን ነው ብላችሁ ብትሉ ብርሃን ነው። ብርሃን ደግሞ ወሳኝ ነገር ነው። ልብ በሉ፣ ጨለማን ሊረታ የሚችል በዚህ ምድር ምንም ኃይል የለም። የጨለማ ጌታው ብርሃን ብቻ ነው። ያለ ብርሃን ጨለማ ሊወገድ አይችልም። ስለዚህ ማናቸውም የጨለማ system፣ ማናቸውም የጨለማ ኃይል ከህይወታችን የሚወገደው የእግዚአብሔር ቃል ብርሃን ሲበራበት ብቻ ነው። የእግዚአብሔር ቃል ብርሃን ካልበራበት ጨለማ ፈቀቅ አይልም። ምንም ብንገስጸው፣ ምንም ብናባርረው የቃሉ ብርሃን እስካልመጣ ጊዜ ድረስ ጨለማችን ከኛ አይርቅም። ጨለማን እንዲያባርር ስልጣን የተሰጠው ማን ነው? የእግዚአብሔር ቃል ብርሃን ነው። ያ የእግዚአብሔር ቃል ብርሃን ወደ ህይወታችሁ ሲመጣ ጨለማችሁ ሁሉ ወገግ ብሎ መብራት ይጀምራል። ጨለማ ማለት ጥቁር ነገር ብቻ እንዳይደለ ይገባችኋል። ማናቸውም አለማወቅ፣ አለመረዳት፣ መንፈሳዊ እውርነት፣ መንፈሳዊ ነገር አለማጣጣም ያ ጨለማ ነው። ያንን ግርዶሽ የሚያነሳው ማን ነው? የእግዚአብሔር ቃል መግለጥ፣ የእግዚአብሔር ቃል ብርሃን፣ የእግዚአብሔር ቃል ብሩህነት፣ የእግዚአብሔር ቃል ጥበብ ወደ ህይወታችሁ ሲመጣ ያኔ ነው በእናንተ ላይ ያለ ተጽዕኖ፣ በእናንተ ላይ ያለ ጫና፣ በእናንተ ላይ ያለ ክብደት፣ በእናንተ ላይ ያለ አዚም የሚነሳው ቃሉ ሲገባባችሁ ብቻ ነው። ለዚህም ነው ዳዊት ሲናገር የቃልህ መግባት ያበራል ይላል። የቃልህ መግባት፣ የቃልህ ፍቺ ያበራል ይላል። ራሱ ቃሉ ሲገባ ብርሃን በውስጣችሁ ይለኮሳል። ብርሃን በውስጣችሁ ይመጣል። ቃሉ ካልገባባችሁ ብርሃን አይመጣም። ብርሃን ካልመጣ ደግሞ ጨለማ ነግሶ ይኖራል። ጨለማ ባለበት ደግሞ ስርዓት የለም። ጨለማ ባለበት ደግሞ ምን እንኳን እንዳለብን ልናውቅ አንችልም። አሁን ይህን ቤት ብታጠፉት፣ ቤቱ በጨለማ ቢሞላ፣ ተንቀሳቀሱ፣ ፕሮግራሙ አልቋል፣ ሂዱ ብትባሉ ብዙ ሰው እግሩን ይሰበራል። ለምን? ብዙ የሚመታ ብረታ ብረት አለ፣ እርስ በርስ መገጫጨት አለ። ግን ብርሃን ሲበራ ስርዓት አለ። ብርሃን ሲበራ ያሉት ነገሮች በሙሉ ይታያሉ። ለዚህ ነው የእግዚአብሔር የእውቀትን መጠን ሲለካና ሲያስቀምጥ ምን አለ? እግዚአብሔር በአእምሯችን ውስጥ በዚህ በጨለማ ውስጥ ብርሃን ይብራ አለ ይላል። ልብ በሉ፣ እግዚአብሔር ብርሃን ሲያበራ አንድ ጊዜ በዚህ ቤት ያሉትን ነገሮች በሙሉ ባንዴ የምናቅበት፣ ባንዴ የምንረዳበት እውቀት ውስጥ ነው የሚያስገባን። ልብ በሉ፣ በዚህ ምድር የሆነ እውቀት የሆነ ዓመት ተምራችሁ ነው ከዛ በኋላ graduate የምታደርጉት። በዛ ላይም ያላችሁ የማወቅ ነገር limit ነው፣ ውስን ነው። የእግዚአብሔር እውቀት ግን ብርሃን በውስጣችሁ ሲመጣ ሰዎች 20 ዓመት ታግለው ያወቁትን እናንተ ምናልባት በአንድ ቃል ውስጥ የሚመጣ ብርሃን ቷ አድርጎ ያበራላችኋል። ስለዚህ እግዚአብሔር የሚያደርገው ምንድነው አለ? ብርሃንን ያበራል። ኧረ ሃሌሉያ! ለዚህ ነው ዮሐንስ ሲናገር ምን ብሎ ተናገረ? በዮሐንስ 1 ላይ ከ1 ጀምሮ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበረ፣ ሁሉ በሱ ሆነ፣ ከሆነ አንዳች እንኳን ያለሱ አልሆነም ይልና እችኛዋ ስንኝ ላይ ነው የምመጣው። በሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነች፣ ብርሃንም በጨለማ ይበራል፣ ጨለማም ደግሞ ምን አላለውም? አላሸነፈውም። ልብ በሉ፣ በሱ ሕይወት ነበረች። በቃል ውስጥ ሕይወት ነበረች። እቺ ሕይወት ደግሞ የሰዎች ምንድነች? ብርሃን ነች። ይቺ ብርሃን ደግሞ ምንድነው ስራዋ? ሄዳ ጨለማ ጋር ማብራት ነው። ጨለማ ጋር ማብራት ነው። ስለዚህ አሁን ዓለም በክፉ በጨለማ እንደተያዘ እናውቃለን። እግዚአብሔር እኛ ውስጥ ብርሃን ስለለኮሰ እንሄዳለን፣ ቧ እናረጋለን፣ እንሄዳለን፣ ቧ እናረጋለን። ለዚህ ነው በኢሳይያስ ላይ ሲናገር ብርሃንሽ በርቷልና የእግዚአብሔርም ክብር ባንቺ ላይ መጥቷልና ተነሽና ምን በይ አብሪ፣ ተነሽና ምን በይ አብሪ። አሁን እሳቱ ተለኩሷል፣ እሳቱ ነዷል። የእግዚአብሔር ብርሃን ባንቺ ውስጥ ገብቷል። ስለዚህ ትሄዳለህ አጋንንት መንደር ቧ አርገህ ስታበራ መናፍስቶች መንጫጫት ይጀምራሉ። ትሄዳለህ ችግር መንደር፣ ያንተ ውስጥ ያለው ብርሃን ሲወጣ የበሽታን ኃይል ጭርር አድርጎ ያጠፋዋል። ትሄዳለህ ችግር ሰፈር። አረ ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በኢየሱስ ስም በዚህ ብርሃን ህይወታችሁን ይሙላ። በዚህ ብርሃን ህይወታችሁን ይሙላ። ስለዚህ እግዚአብሔር በምህረቱ ኃይል በብርሃን ህይወታችሁን ይሞላዋል ነው መልእክቴ። በኢየሱስ ስም በብርሃን ተሞሉ። በኢየሱስ ስም በብርሃን ተሞሉ። ዳዊት በ27ኛው ምዕራፍ ላይ ሲናገር ምን ብሎ ተናገረ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የህይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ልብ በሉ። እግዚአብሔር ብርሃኔ፣ መልሱልኛ፣ መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ለምን? ብዙ ጊዜ ፍርሃት የሚኖረው ጨለማን ተገን አድርጎ ነው። ምን ጊዜ በህይወታችን ፍርሃት ካለ ጨለማ አለ። የምትፈሩት ነገር ካለ የጨለማ ውጤት ነው። ብርሃን ባለበት ማንም አይፈራ። ብርሃን ባለበት ፍርሃት ይገፈፋል። ስለዚህ የቃሉ ብርሃን ሲመጣ ከውስጣችን የፍርሃት ኃይል ውልቅ ብሎ ይሄዳል። ስለዚህ እግዚአብሔር የቃሉን ብርሃን ወደ ህይወታችን ሲልክ ማናቸውም ፍርሃት ውልቅ ብሎ ይሄዳል። ስለዚህ ለፍርሃት መድኃኒቱ counselor ኦች አይደሉም፣ የቃሉ ብርሃን ነው። እፈራለሁ ብትሉ፣ በህልሜ ቃዣለሁ ብትሉ ኪኒን ነው የሚሰጣችሁ። የእግዚአብሔር ቃል ጋር ግን ብትመጡ ያ የሚገባው የብርሃን ቃል ከውስጣችሁ የተሰወረን ያደባውን ምሽግ ቧ አድርጎ ከህይወታችሁ ላይ ያለን ፍርሃት ያባርርና ጻድቅ በድፍረት እንደ አንበሳ የሚለውን ወዲያው ነው ታገሳላችሁ። እንደምን? እንደ አንበሳ። ኧረ አሜን። ኦ ሃሌሉያ። ታገዩ፣ በልሳናችሁ ሃሌሉያ። ኦ ኢየሱስ ጌታ ነው። ስለዚህ ዳዊት ይሄን ተንተርሶ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎች ጠላቶቼ ስጋዬን ይበሉ ዘንድ ተሰበሰቡ፣ እነሱ ተሰነካከሉ ወደቁ። ሰራዊት ቢሰለፍብኝ አልፈራም፣ ሰልፍ ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ መቅደሱን እመለከት ዘንድ፣ እሱን ደስ የሚያሰኘውን ነገር አይ ዘንድ። በመከራዬ ቀን በድንኳኑ ሸሽጎኛል፣ እነሆ በዓለት ላይ ከፍ ከፍ አድርጎኛል። አሁን ባሉ ጠላቶቼ ላይ ራሴን ከፍ ከፍ አድርጓል። ለእግዚአብሔር በድንኳኑ የእልልታን መሰዋት ሰዋለሁ፣ ለእግዚአብሔር ዘምራለሁ፣ ለእግዚአብሔር እቀኛለሁ።
ስለዚህ ልብ በሉ፣ ምን ስለሆነ? ብርሃኑን እግዚአብሔር ስላበራልኝ፣ ብርሃኑ በላዬ ላይ ስለመጣ፣ የብርሃኑ ልክና መጠን በላዬ ላይ ስለፈሰሰ እቀኛለሁ፣ እዘምራለሁ አለ። ስለዚህ የእግዚአብሔር ቤተሰቦች፣ እግዚአብሔር ምህሮ ብቻ አይደለም ጭጭ የሚለው፣ ምን ያደርጋል? ብርሃን ያበራል። ብርሃን አበራ ማለት ከዚህ በኋላ የእግዚአብሔርን ቃል ስትከፍቱ፣ የእግዚአብሔርን ቃል ስታነቡ፣ ጨለማችሁን የሚደበድብ፣ ጨለማችሁን እያሳደደ የሚመታ የእግዚአብሔር የቃል ብርሃን ወደ እናንተ እየተሰደደ ይመጣል ማለት ነው። ዛሬ አሜሪካ በ terrorist ኦች ላይ ከምትልከው እነሆ ተራራውንና ምሽጋቸውን ሰርጎ እየገባ ከሚደበድበው ደብዳቢ ሚሳኤል በበለጠ የእግዚአብሔር ቃል ብርሃን፣ የእግዚአብሔር ቃል ዕብራውያን 4:12 ላይ እንደሚናገር የእግዚአብሔር ቃል የሚሰራ፣ ሁለት አፍ ካለው ሰይፍ የሚልቅ የተሳለ፣ ልብን፣ ኩላሊትን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን እስከሚለይ ድረስ ይወጋል፣ የሰዎችንም የልብ ሐሳብ ሁሉ ይመረምራል የተባለለት ቃል ከፍታችሁ ስታነቡ ብርሃኑ ቷ ብሎ ወደ ውስጥ ሲገባ ያድናል። አንተ ውስጥ ያለን በሽታ ይሄድና ይመታዋል። አንተ ውስጥ ያለን ችግር ይሄድና ይመታዋል። አንተ ውስጥ ያለን መርገም ይሄድና ይመታዋል። አንተ ውስጥ ያለው ሰይጣን ያቀነባበረውን ነገር ያፈርሰዋል። ለምን? ቃሉ ሕያው ነው። ቃሉ የሚሰራ ነው። ቃሉ የሚሰርግ፣ ኦ ሃሌሉያ! ያን የማድረግ ኃይል አለው። ስለዚህ እግዚአብሔር ምን ያደርጋል? የቃሉን ብርሃን ያበራል። የቃሉን ፍቺ ይገልጣል። የቃሉን ሕይወት ያበራል። ይሄንን የምላችሁ ዛሬ በእምነት ሆኜ ነው። ከዚህ ቀን ጀምሮ የእግዚአብሔርን ቃል ስትከፍቱ እንደ ሌላ ሰው አድርጎ የሚቀይር የቃል ብርሃን ወደ እናንተ ይመጣል። የቃል መንፈስ ወደ እናንተ ይመጣል። የቃል ኃይል ወደ እናንተ ይመጣል። የቃል ጉልበት ወደ እናንተ ይገባል። አንድ ጊዜ ኢዮብ ሲናገር በ29ኛው ምዕራፍ ላይ ቁጥር 2 ላይ ሲናገር እንደዚህ አለ። እግዚአብሔር ይጠብቀኝ፣ እግዚአብሔር በራሴ ላይ ያኔ እግዚአብሔር እንደሚጠብቀኝ እንደ ፊተኛ ወራት ምነው በሆንኩኝ አለ። እንደዛ ዘመን ምነው በሆንኩኝ፣ የዛን ጊዜ ራሴ ላይ መብራት ይበራብኝ ነበረ አለ። በጭንቅላቴ ላይ መብራት ነበረ፣ እዚህ ላይ መብራት ይበራ ነበር፣ ብርሃን ነበረብኝ። ይሄ ማለት ምን ማለት ነው? የእግዚአብሔር የቃል ኃይል እላዬ ላይ ይንቦጎቦግ ነበር። የዛን ጊዜ አለ እኔ ጨለማውን አልፌ በብርሃን እሄድ ነበር አለ። ጨለማውን ጥሼ እሄድ ነበረ። ያን ጊዜ ምን ነበርኩ አለ? በሙሉ ሰውነቴ ነበርኩኝ አለ። ብርሃን እላዬ ላይ ስለነበረ ይሄ በሙሉ ሙሉ ሰው የሚባለው የክርስቶስ ሕይወት በላዩ ላይ ነበረ። ሙሉ ሰው ነበር። ያን ጊዜ እግዚአብሔር ድንኳኔን ይጠብቅልኝ ነበር፣ ድንኳኔን ይጋርድልኝ ነበር። ያን ጊዜ ልጆቼ ራሱ በዙሪያዬ ነበሩ አለ። በዙሪያዬ ነበሩ። የዛን ጊዜ ስሄድ መንገዴ በቅቤ ይታጠብልኝ ነበር አለ። የዛን ጊዜ ድንጋዮቼ ዘይትን ያፈልቁልኝ ነበር አለ። የዛን ጊዜ በከተማው ላይ ወንበሬን ይዤ በወጣው ጊዜ እነሆ ጎበዛዝት እኔን አይተው ተሸሽገው ነበር አለ። የዛን ጊዜ ሽማግሌዎች ከተቀመጡበት ተነስተው ይቆሙ ነበር አለ። የዛን ጊዜ የታላላቆች ድምፅ አርምሞ ነበረ፣ ምላሳቸውም ከትናጋቸው ተጠግቶ ነበር አለ። የዛን ጊዜ የሚሰማኝ ጆሮ ሁሉ ያደንቀኝ ነበረ፣ ያየኝ ዓይን ሁሉ ያመሰግነኝ ነበረ። እኔም ራሴ ደግሞ ችግረኛ የሚጮኸውን እነሆ ረጂ የሌለውን ሁሉ እረዳ ነበረ አለ። አረ ጉድ ነው! አረ ለጌታ ክብር ባካችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር አምላክ የብርሃንን ኃይል የብርሃንን መጠን በሕይወታችን መልቀቅ ይጀምራል። የቃሉን ፍቺ ያንተከትክልናል። ከዚህ የተነሳ በጠላት ኃይል ላይ ድል ይዘን እንነሳለን። እስኪ ያመነ ሰው አሜን ይበል። ስለዚህ ዛሬ የእግዚአብሔርን ምሕረት ተቀብላችኋል። ይሄ ጉባኤ የእግዚአብሔርን ምሕረት ተቀብሏል። አሜን። በእግዚአብሔር ክንፍ ውስጥ አድራችኋል። በእግዚአብሔር ክንፍ ውስጥ አድራችኋል። በእግዚአብሔር ክንፍ ውስጥ አድራችኋል። ጠሉን ጠጥታችኋል። ብርሃኑን ተቀብላችኋል። ተነሱና እንጸልይ። ሃሌሉያ፣ ሃሌሉያ። ኦ ኢየሱስ ጌታ ነው።